ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ስጋ በደንብ አለኛ ጋ፣ የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
እንግዲህ ድሬ ማለት እቺ ናት። ይኸውልሽ የፍቅር ሀገር። አንቺ አቦኔ ምን አይነት መከራ ውስጥ ገባው? በእናታችሁ ደግሞ ምን አማረሽ እሳ?
አይደለም፣ እናትህን ነው የፈራሁት። ቆይ ልጁ ያንተ እንዳልሆነ ካወቁብንስ?
አይ በምንድን ነው የምታውቀው? ኮከብ አትቆጥር እሷ።
ለምሳሌ እንዴት አረገሽ ብትለኝስ?
እንዴት እንደሚረገዝ ስለምታውቅ አትልሽም። ምን ነው ፊቴ ዘብረቅ ጥርሴ ዘርዘር ሲልብሽ ጊዜ ከጭቃ ለጠፍ ለጠፍ አድርጋ የሰራች መሰለሽ እንዴሳ? እንደ አንቺ ሆዷ አብጦ 9 ወር ሙሉ አርግዛ አምጣ ነው የወለደች።
ጥያቄ ቢጠይቁንስ ማለት ነው?
ምንም አትጠይቅሽም። እኔና አንቺ ፍቅረኛሞች ነን። ያደረግነውን አደረግ። ይኸው የልጅ ልጇ። ይሄ ደግሞ ለአንዳንድ ነገር ይሆንሻል። በቃ ያዢ ውስቲ ደስ ይበለኝ በእናትሽ። አንኪ።
አንተ ዘርዛራ፣ 8 ወር ሙሉ ከኔ ከእናትህ ደበከኝ አይደል? ለመሆኑ ቤተሰቦቹ አውቀዋል?
አውቀዋል።
አላወቁም። በጣም አውቀዋል። አንቺ ጠረቄ ምን ተባብለን ነበር እሳ? ሃይ ይኸውልሽ ተዋብዬ፣ አባትየው በጣም አርደኛ ስለሆኑ በንዴት መጥተው እንዳያነዱን ብለን ፈርተን ልጁ ከተወለደ በኋላ እነግረዋለን ብለን ተስማምተን ነበር። አልተስማማንም?
አዎ።
ታዲያ ምን ያስጠርቅሻል ጠረቄ?
ምን ያህል ጊዜ ሆናችሁ?
6 ወራት።
አመት 6 ወር።
አዎ ተዋብዬ።
ቆይ ቆይ ቆይ፣ ጩና አንተ ዝም በል የአይኔ አበባ።
ተዋብዬ ታያት በቃ ዝም ብለሽ ብርቱካኑ ሙዙን ስጫት፣ ተንከባከቢያት። አይ እንደውም ይኸውልሽ ቤተሰቦቿ ካወቁ አይቀር አንድ ሰልፊ ተነስተን ልክላቸዋለን። ነይ ሃይ ና ና ና ና የኔ ፈታላ፣ ና ና ና ና ና ና እስኪ ዝም በይ፣ እስኪ ዝም በይ፣ ነይ ነይ ና
ተነስ።
ተዋብዬ ሙቼ እኔ ነው። ተዋብዬ ሙቼ እኔ ነው። ወለደችው።
አንተ እዚህ ተጋድመህ እንዴት ነው የምትወልደው እሷ? ኧረ አንተ ልጅ ተው ተው ተው፣ ስማት እስቲ አታሳዝንህም?
ታሳዝናለች ተዋብዬ። ታዲያ ምን ይደረግ እንግዲህ መጀመሪያ ሱሪዋን ጠበቅ ማድረግ ነው።
ተነስ ተነስ።
እይ! ቻይናዊ ቻይናዊ።
ይኸውልሽ እችን ቆንጆ ድርሰት ማን እንዳዘጋጃት ብቻ ትነግሪኛለሽ።
እይ! ምን ነው ተዋብዬ?
የተጫወትክብኝ አነሰና ትጋደማለህ። ጨርሻለሁ። ወደ መጣህበት ዳይ።
እኔ እኮ አንቺን ለማስደሰት ብዬ ያረኩት ነገር እንጂ ደግሞ ጥፋቱ እኮ
የራስህ ነው። ቅጥረኛ ሁሉንም ነግራኛለች። የሚያጫውተኝ የልጅ ልጅ ይዘህልኝ ና ስልህ የጀመርኩትን ፎቅ የሚጨርስልኝ አስፋልት የሚሰራልኝ ቻይና import አደረከኝ። ዘመዶቹ በሰሩት አስፋልት ወደ መጣህበት ዳይ።
ሀያ ኒንዴማ ግን ቢያንስ አይኔን እንኳን እያየሽኝ ቻው በይኝ።
አቦቶኛ ነገርኩህ እኮ፣ ዘሬ የሆነ የልጅ ልጄን ከነ እናቱ ይዘህ ካልመጣ አይኔን እስከ መጨረሻው አታይ።
ማቲ።
ተወኝ።
ኧረ በእናትሽ፣ ኧረ በእናትሽ። ምን አይነት ቁንጅና ነው በእናታችሁ! አዎ በጣም ታምሪያለሽ።
Thanks, lol.
Thanks ሉል። ሴትዮ ስሜንም ሳታይ ነው እንዴ የምጽፈው? አንቺ እኔ ሉል አይደለም ስሜ።
Thanks, lol. Hi, my name is Jerry.
ይህ ሁሉ ደብዳቤ በእንግሊዘኛ? አጠር አጠር አድርገሽ በአማርኛ ይሻል። እናትዬ በጣም ይቅርታ፣ እኔ ያለ dictionary በእንግሊዘኛ ከአንቺ ጋር መግባባት ይከብደኛል። እኔ ደግሞ በጣም busy ነኝ። ኦ ከዚች ነው መውለድ፣ ከዚች ነው መውለድ፣ በቃ ከዚች ነው በእናትህ። የእኔ ብርሌ አቋም ያምራል፣ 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 ያምራል።
ስልኬ ልዘጋ ነው። ካርድ ላክልኛ።
መሽኛሽን ይዝጋው። አንቺ ገና ስትደነቂ ሞባይል ካርድ የጠየቅሽ፣ ስትቀመሺ የ ATM ካርድ አውጡልኝ ታያለሽ እናቴ። ይህ ደግሞ ምን አይነት ጣጣ ነው ባካችሁ? አቦ ከዓይን ያውጣሽ። ምን አይነት ቁንጅና ነው በእናታችሁ።
ፈገግታህ በጣም ያምራል።
ይቺ ልጅ ፎቶዬን አላየችውም ማለት ነው። ነው ቀይረውብኛል እንዴ? እንዳጋሰጥኩት ነው። ዘርዛራ ጥርስ ይመችሻል ማለት ነው። ቺኛዋ መጣጧ ጥሩ ነው፣ እየገባች ነው በእናትህ።
እንዴት ማለት አልገባኝም። ደስ ይለኛል።
ይመችሽ በእናትሽ። እንደምንም ብዬ ለተዋብዬ አንድ ልጅ እልክላታለሁ። Hello፣ ጩና የድለላ ሞል፣ ምን ልታዘዝ?
የምታውቀው ጥሩ ሬስቶራንት ይኖራል?
ጩና ጋር የለም የሚባል ነገር የለም። ለሬስቶራንት ከፈለግሽ መሀል ከተማ ፖስት ቦታ ላይ ቆንጆ ቤት አለኝ። ፎቅም ካስፈለገሽ።
ኧረ እባክህ ሜሮን ነኝ የፌስቡክ ጓደኛ። ምሳ የምንበላበት ቆንጆ ሬስቶራንት ነው ያልኩህ።
ሜሪ send ብዬ ሳልጨርስ ደወልሽ። አቦ ምን አይነት ራዕይ የሆንሽ ሰው ነሽ በእናትሽ። አንቺን ለመጋበዝ እንኳን የሚሆን ቦታ አላውቅም፣ ግን ማርስ ላይ ቆንጆ በርገር ቤት ተከፍቷል ብሎ ትራምፕ ደውሎልኝ ነበር። ይመችሻል?
ወሬኛ።
ምን አይነት ማሰብ የተሳነ ጆዋናም ነህ በእናትህ። ሰው ደህና እንቅልፍ መተኛት አቅቶታል። አንተ እንደ በሬ አፍንጫን ገልብጠህ እያንኮራፋ የቤቴን ዕቃ በአፍንጫ ሰብስበህ ለመጨረስ ነው እንዴ ዓላማ?
ምንድን ነው በእናትህ?
ደግሞ ይነጫነጫል እንዴ? ተነስ እናውጣና የተለቀቀ ቤት ምናምን ካለ ያ።
ማታ አምሽቼ አይደል የገባሁት? ትንሽ ልተኛ በእናትህ።
አቦ እናት ተነስና በት በት በል። ርስቅ በጠዋት ነው ነግሬሃለሁ። ሌሊት እንደ ጅብ ስትዞር ከምታድር በጊዜ ገብተህ አተኛ።
ቺኳ ጋር እኮ ሄጄ ነው።
ቆይ አንተ chick ጨለሌ ናት ጥበቃ ሌሊት ብቻ የምትገኘው?
ቤተሰቦቿ አርደኛ ስለሆኑ ነዋ።
የዘንድሮ አርደኛ ቤተሰብ ደግሞ ቀን እያሰረ ሌሊት መልቀቅ ጀመረ እንዴሳ?
ሁሉንም ረፍርፋ እኮ በአጥር ነው የምትመጣው።
ረፍርፋ ባጥር እ አንተ ሰውዬ ጊዜው የቴክኖሎጂ መሆኑን መቼም ለአንተ አልነግርህ እ ሚስት የሚገኘው በአጥር ሳይሆን በቫይበር በፌስቡክ ምናምን ሆኗል። ራስህን update አድርግ። እኔ ደግሞ እንደምታውቀኝ ለአርአያነት የተፈጠርኩ ሰው ነኝ። ደግሞ ተመልሶ ይተኛል። ተነስና ውጣና በት በት በል። እዚህ የምትኖረው ሳያንስ አንተን folder ከፍቼ ላስቀምጥ እንዴ? ቡሪፊ ቶ ቶ አዛምደህን እዛው ቶ በንግግር እንግባባለን። እንዴት ነው እዚህ ቤት አሳቸው ቆንጆ ነው እንዴ? በእናትህ።
ሀይ ጌታው፣ ወይ ታቅም ሰው።
እሺ በቃ የጀበና ቡና አንጣልኛ።
ጀበናውማ ሀገር ቤት ቀርቶ ባይሆን የሞተሯ።
ቶ በቃ የሞተሩም ይቅርብኝ። ቶ ቶ ግን እኮ እዛች ጥግ ላይ ብትጀምሮ የጀበና ቡና ያዋጣል። ዋጋው ጡለትና ለእኔ ንገሩ፣ ሰው አላጣም።
ትእዛዞን ለእኔ አስተያየቶን ለጋሼ ቢሆን አይሻልም?
በል በቃ ትንሽ ቆይተና። ሀይ ይህ ደግሞ የቻይና ጣዖት የመሰለ ከየት አመጡብን በእናታችሁ? አጀብ እኮ ነው።
Hi ጩና፣ እንዴት ነህ? አወከኝ?
አቦኔ ማስታወስ ችግር አለብኝ እኮ። እንዴ እንዴ፣ ብሎክ 30 ላይ ባለ ሁለት መኝታ ያጋዛው ሴትዮ።
ኧረ አይደለም አይደለም።
ምን አይነት ደደብ ነኝ በእናታችሁ። እንደውም ባለፈው ከስዊድን መጥተው የተሻለ ሳንጃውን guest house ያከራየው ሴትዮ እንኳን ላፈሩ ሀገር በሰላም አበቃዋት። የባለፈው ተይዟል። አሁን ግን ቆንጆ ሌላ guest house አለኛ።
አይደለም አይደለም፣ ሜሮን ነኝ፣ ሜሮን የፌስቡኳ።
በጣም ቀልደኛ ነው። እሷ ነች አይደል የምትጫወትብኝ? የህግ ሆና ነው እንዴ?
ሜሮን ነኝ አልኩህ እኮ። እንዲያውም ማርስ ላይ ነበር ቀጠሯችን፣ የትራምፕ በርገር ቤት ረሳኸው?
አቦ አስጨነቁኝ እኮ። ቆይ ፊት ለፊት የለጠፉት ፎቶ የማን ነው?
የልጄ ነው። ቆንጆ ናት አይደል?
በጣም። ታዲያ ምጣድ በመጣጃ እድሜው ፌስቡክ ላይ ተጥዶ መጀናጀን ትንሽ አይከብድም? አቦ ምን አይነት ቀን ነው ዛሬ ደግሞ?
ሶላቶ ምነው ሰላም አመስልም ዛሬ?
ምን ሰላም አለ በእናትህ። ሴትዮዋ እዛ ልጁ ለል እያለች ጨቀጭቀኛለች። ሴቶቹ ደግሞ ጋሻሴ ዛሬ እንኩትን ብነግርህ አትጠይቀኝ። ቆንጅዬ ምን የመሰለች ቀጥሬ ያለው ብዬ ካፌ ብሄድልህ ምን የመሰለች የቆዳ ኳስ የሆነች አሮጊት እንዲህ የገለፈጠች አልመጣችብኝ መሰለ። ቆይ በእናትህ።
ልጅስ መጣ እንበል። አባት ለመሆን ተዘጋጅተሃል?
ምን ዝግጅት ያስፈልገዋል? ሌሳ ለአንድ ልጄ ማንስ ይመስላል? መስታወት አስመስዬ ነው የማሳድገው። ለነገሩ ተዋብዬ ራሱ አታስነካኝማ።
ልጅን አንድ ላይ እኮ ማሳደግ ብቻ አባትነት እንዳይመስልህ። ጥሩ አባት ለመሆን መልካም ባል መሆን አለብህ።
ሚስት የምትሆን ስትገኝ አረ እንዴ መልካም ባል የሚኮነው?
ጩና ይታደሉታል እንጂ አይታገሉትም። አንተ ጥሩ ባል ለመሆን ተዘጋጅ እንጂ ልጅም ሚስትም የፈጣሪ ስጦታ ናቸው።
እሺ አሁን ጋሻሴ ምን አድርግ ነው የምትለኝ? በእናትህ።
መንገድህን ሁሉ ለእሱ ስጠው። እሱ ከአንተ ይልቅ ለአንተ የሚያስፈልገውን ያውቃል።
እንደዛ በለኛ።
በጽሁፍ እንደዚህ ካሳከኝማ በአካል ትገለኛለህ። በቃ እሺ ግደለኝ።
እሺ አመንከኝ አይደል? እንደጠበከኝ አገኘኝ።
አዎ ከፎቶ በላይ ነው የምታምሪው። በእናትሽ ግን ትንሽ አዶቢዋን አበዛሻት እንጂ።
አመሰግናለሁ። አንተም ወንዳ ወንድነትህ ያምራል። በዛ ላይ ተጫዋች ነው።
ታዲያ ከኔና ከአንቺ የሚወለዱትን ልጆች አስበሻል? ወንድ ከሆነ ልክ እንደኔ ወንዳ ወንድ ተጫዋች፣ ሴት ከሆነች ደግሞ ልክ እንደ አንቺ ጥቁር አዝሙድ የመሰለች ቆንጅዬ ሴታ ሴት ባሪያ።
ወዴት ወዴት? ከልጅ በፊት እኮ ትዳር ይቀድማል። ትዳር ደግሞ እንዲህ እንደምታስበው ቀላል አይደለም። በዛ ላይ ሁለት ሰዎች ሲገናኙ ቢያንስ ከ3 እስከ 5 ዓመት መጠናናት መታየት አለባቸው። በዛ ላይ ደግሞ ትዳር አንተ እንደዚህ እንደምታስበው እኮ ቀላል ነገር አይደለም። በዛ ላይ ገንዘብ ምናምን ብዙ ነገር ያስፈልጋል። በዛ ላይ ደሞዝክ ስንት?
ውይ! ጨራሽ?
አልገባም? ላብራራ።
ተይ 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 ተይ፣ ተብራርቷል እናትዬ፣ በቃ።
ስለዚህ ተግባብተናል ማለት ነው።
መቼም ቢሆን አንግባባ።
ማለት?
ቆይ እናንተ እንዲፈትፍታችሁ ከጨረሳችሁት ፈጣሪ ምን ሊሰራ ነው? ስራ ያለ ዘመድ ስታጡ በፈጣሪ ስራ መግባት ጀመራችሁ።
በነገራችን ላይ በሜሪስቶፕ ውስጥ ከፍተኛ የቤተሰብ ምክር አገልግሎት expert ነኝ።
Expert? ተይ እንጂ ትሰሚያለሽ እናትዬ፣ እኔ እንኳን ከ expert ጋር ከዲግሪና ከዲፕሎማ ጋር ራሱ በአይነ ቁራኛ ነው የምተያየው። ስለዚህ አንድ ልጅ ለመውለድ ከ3 ዓመት እስከ 5 ዓመት ያስፈልገኛል እያልሽ ነው?
አአ ልጅ ለመውለድ እኮ አይደለም ለመጠናናት።
በጣም አሪፍ። ለአንቺ መልካም ጥናት ይሁንልሽ። እኔም ፈጣሪ አጥንቶ ጨርሶ እስኪሰጠኝ ድረስ ከእሱ ጋር ብነጋገር ይሻለኛል። እሺ እናትዬ። አያሌው ና እስኪ ሂሳብ አጣልኝ። ተይ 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 አንቺ።
በህልም ከምታየኝ ልጅ ወልደህ ብታሳየኝ አይሻልም?
እንግዲህ ጀመረሽ። ሴቶቹ ቀድሞ ያረገዙት ብዙ ፍላጎት አላቸው። እሱን ሳይወልዱ ደግሞ ሌላ ማስረገዝ የማይታሰብ ነው።
እንዴ ፍላጎታቸውን አስወልዶ ማስረገዝ ነዋ። ሀይ ምን ይላል ይሄ? በቂ ንብረት አለ፣ መኪና አለ፣ ሁሉ ነገር አለ። ምንድን ነው ችግሩ?
አይ ተዋብዬ፣ መኪና ቤት ምናምን እኮ ሽሮና በርበሬ ሆነዋል። ደግሞ የኔ አይነቷ መኪና ሳይሆን ታክሲ፣ ቤቴን ደግሞ መኖሪያ ሳይሆን መቆያ እኮ ነው የሚሏት።
ታዲያ ምንድን ነው የሚፈልጉት?
ምን አቅላቸዋለሁ? አቦ እናታቸው።
እንዳትጨርሰው እንዳትጨርሰው። እናቶቻቸው ግዳጃቸውን ጨርሰዋል። አንተ እነሱ ላይ ብቻ በርታ።
አቡዬ ነገርኩሽ እንግዲህ እነሱ በብርታት ሳይሆን በብር ነው የሚንቀሳቀሱት አልኩሽ። አቦ በጣም ናፍቀሽኛል ተዋብዬ።
አቦ አንጀቴን አትብላ። እኔም በጣም ናፍቀኸኛል።
በቃ አንጀትሽ ከተበላ ሰሞኑን ከች ልበላ።
አልተበላም አልተበላም። ሁለት ከተቻለ ከእናትየው ጋር ሶስት ሆነ ከመጣህ በሬ ክፍት ነው።
እንግዲህ አታብዣዋ ተዋብዬ። ምንድን ነው እሱ?
Hello Hello፣ ተቋረጠ ተቋረጠ።
Hello ሴትዮ ምን ይሻለኛል እንደው በእናትህ። የልቴ ነው ደግሞ ነጋለ።
እኔ እኮ እንዳንተ በፌስቡክ አይደለም ከሚስቴ ጋር face to face ነው።
Face to face በዚህ face ይሄ የማይለመድ ፊት ይዘማ ይጠጋል። እናት ራሱ በመከራ እንደ ለመደች።
ዛሬም አልተሳካልም መሰለኝ።
ወይም እባክህ።
ቆይ አንተ ልጅ ከሆነ የምትፈልገው ለምን ባርዬ ጋር ደውልላት?
ባርዬ ደግሞ ማናት?
ያቺ ፎንቃ ሲያሮርጣት የነበረችው ናቻ።
ማርዬ ማርዬ
ኮስሞቲክስ ያላት
ማርሲላስ እባክህ። እሷ እኮ ግን ይሁን አቦ ቆይ እስቲ ልሞክርላት በእናትህ። ውይ ባርዬ። Hello ቀዮ፣ ሰው ሲጠፋ ዝም ነው እንደ የሚባለው? አንቺ
ምን ላድርግ፣ ወንድ ብሆን እጠልፍህ ነበር።
ጠለፋማ ቀረ እኮ። መስተፋቅር መስተዋደድ ምናምን አድርገሽ አትሞክሪኝም ነበር?
አንተ አሪፍ ሀሳብ ነው፣ አልመጣልኝም ነበር።
አልመጣልኝም ነበረ። አንቺ የምር ታደርጊዋለሽ እንዴ? ጨዋታ አታውቂም እንዴ? እኔ ራሴ ያለሽበት እመጣ የለ እንዴ? የት ነው ያለሽው? እንግዲህ ተዋቢ፣ ዘራችን ተበላሽቷል። ምንም ማድረግ አይቻልም።
እንዴት ነው ተመቸህ አይደል?
የማይለመድ ነገር የለም። ያንቺንም ፊት ለመድኩት የኔ ጉማሬ።
ይሄ ባህሪ እኮ ነው ንፍቅ የሚለኝ። እንዲህ ሙልጭ ስታደርገኝ እንዴት ደስ እንደሚል።
እንግዲህ ምን ማድረግ ትቻለሽ? አማራጭ የለሽም። ባይመችሽም ዋጥ ስልቅጥ አድርገሽ ፈገግ ብለሽ መቀበል ነው። የፈጣሪ ስራ ነው።
እርቦሃል? የሚበላ ምን ልስራልህ?
ልጅ ይኖርሻል?
ምን?
እኔ ምግብ ሳይሆን ልጅ ነው የራበኝ። የዛሬ 9 ወር ከአንቺ ቆንጆ ልጅ እፈልጋለሁ። ማለቴ ቆንጆም ባይሆን ልጅ እፈልጋለሁ።
ምን እያልከኝ ነው? Propose መሆኑ ነው?
ምን? ይህም propose
ማለት የጋብቻ ጥያቄ will you marry me እያልከኝ ነው?
ኦ ሴትዮ፣ እኔ የዛሬው ዘሬ ሳይባክን የዛሬ 9 ወር ልጅ እፈልጋለሁ እያልኩሽ ነው። ጋብቻው ከዛ በኋላ ይደርሳል።
ጥሩ ነበር፣ ግን ከአመት በፊት አልችልም።
እንዴት?
ማለት ያው መከላከያ ወስጃለሁ።
አንቺም እ? አቦኛ ከማን እንውለድሳ? ለነገሩ አንቺ ብታረጊም ሲኖትራክ ነው እንጂ ሰው አትወልጂም። ቁልቢ ገላግሎኛል። አቦ ልቀቂኝ ሳ። አያሌው፣ አንተ አያሌው፣ ኧረ ይሄን ጫማ ምን አድርግ ነው የምትለው? በእናትህ ሶሉን ጠጠር ጨርሶት እኮ በረዶ መንሸራተቻ መሰለ። ከዚህ የተሻለ ጫማ ቤት አለልን እናውሰድ አላልኩ?
እሺ ጩና፣ እወስዳለሁ።
ደግሞ ምን አይነት ቀለም ነው የምትገዛው? ከሄሊኮፕተር ላይ የሚታይ ጫማ። አቦ ዝም በል በእናትህ። ጫማው ራሱ ካልጣለ አንተ የምጥለው አይነት አይደለም። ራሱ አፍ አውጥቶልኝ እኔው ቀስ ይበል እንዴ። ምን አይነት ሰው ነው አንተ? ፈታ ላምጣለት በእናትህ ለዚህ ምስኪን። Hello፣ ጩና የድለላ ሞል፣ ስራ ሰሪ፣ መኪና፣ ቤት፣ ምን ልታዘዝ ጌታዬ? እርሶም ጋር ካለ እናገናኛለን።
አንተ ለፍላፊ፣ አሁንም ትለፈልፋለህ አይደል? አብዮት ነኝ ከጣሊያን።
ይቅርታ ጌታዬ፣ ተሳስተዋል። እኔ ጣሊያን እንዴ ጣሊያን አቢ አቤት አቤት፣ ከባድ friend፣ ከባድ friend። ሰላም ነው የበእናትህ? ሙናዬ እንዴት ነች? ናፍቃኛለች።
እሷ ደህና ነች። ይኸውልህ አሁን የደወልኩት ነገ ወደ አዲስ አበባ ስለመጣ መጥተህ እንድትቀበለኝ ነው።
አይ እናንተ ለምን ትለፋላችሁ? እኔ ራሴ ነገ እነሳለሁ። እዛው ሮም አየር ማረፊያ እንገናኝ። ኦ ቶ ቶ በቃ ቶ ቶ ቶ። ለመሆኑ ስንት ሰዓት ነው የምትገቡት?
ጠዋት 4 ሰዓት ላይ እገባለሁ። ይኸውልህ አሁን ካርዱ እያለቀ ስለሆነ ነገ እዛው እንገናኛለን።
ታዲያ call me back request አትልክም ነበር እንዴ? በቃ ችግሩ በዲያስፖራ ብሷል።
ዲያስፖራ በረገደ እንዴ?
የምን ዲያስፖራ?
አብዮት እኮ ነው የቴትዬ ልጅ። አታውቀውም ለካ። አንድ ድሬ ላይ ከከዚራ ቀጥሎ የአይን ማረፊያ የነበረች ልጅ አገናኝቼው ከሀገር እንዲያወጣት ከሀገርም ከብቸኝነትም አላወጣት መሰለ። ለነገሩ እሷም አፈሰች። እንዴት አይነት ረሃ የሆነ ልጅ መሰለ በእናትህ።
በቃ እኔ ታዬ ገብቼ ልተኛ።
ቁጭ በል አንተ ቁጭ በል። ምን ባረግ ነው የሚሻለኝ? በእናትህ ቆፈር ቆፈር አድርጌ ልቅበርህ እንዴ? ይሄ ሰዓት የምን ሰዓት እንደሆነ ታውቃለህ? ሰይጣን ልጁን የሚላጭበት ሰዓት እኮ ነው። ውጣና ሲኒማ ቤት ዘና ብለና። አይ ፈታላ ያዛቦ። እንዴ አብዮት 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 አብዮት! አንተ አንተ እንዴት ነው በእናትህ? ሁሉ ሰላም?
ሁሉ ሰላም።
እንዴት ደስ ይላል በእናትህ። ኦ እንዴ አንተ ደግሞ እንደ አሜሪካ suspense ነገር ትወዳለህ። ሙናዬ የት አለች? ለነገሩ እሷ ከወርቅ ስለተሰራች የፍተሻ ማሽኑ ራሱ በቀላል አያሳልፋት። የምሬን እኮ ነው በእናትህ ናፍቃኛለች እያልኩ አይደል እንዴ?
በኋላ እናወራለን። ለጊዜው እሷ እዛው ቀርታለች።
እና ከጣሊያን ስትመጣ ራስን አባስተማየት ጀመርክ እንዴ? ትቀበለናለህ እኮ ነበር ያልከው።
ከሰው ጋር ነው የመጣሁት። ተዋወቃት።
አቦ እነዚህ ጣሊያኖች ለምን አይተውኑም? ሳ ያቺን የመሰለች ቆንጆ ወስደው ይቺን የመሰለች ቆንጆ ይልካሉ። ማናት በእናትህ?
ብሌን ትባላለች። ያጎቴ ልጅ ነች።
ቤተሰብ ቤተሰብ ቤተሰብ! እንዴ አንተ ቃጀልን አንዴ የምትመስለው ቃጀልን ታውቂያታለሽ?
No.
ጩና በእናትህ ደክሞናል፣ እየሄድን እናወራለን።
እንደዛ በለኛ።
ትንሽ አስጨነቀሽ አይደል?
It's okay። ግን ምን እንደሚል አልሰማሁትም። በጣም ይጮሃል።
ምንም ማድረግ አይቻልም። ሁሌም loud ላይ ነው። ትለምጀዋለሽ። እንግባ።
እኔ የምልሽ የምር ግን ቃጀልን አታውቂያትም?
No.
በቃ ገቢያ። እርግጠኛ ነኝ ዘፈኗን ስትሰሚ ታስታውሻታለሽ። ይኸው አናቱ ላይ ኪያቀሯይ ቁጭ ቁጭ ቁታዬ ከሻሩ ጋር የሰራችው ፊልም እኮ ነው። አወቅሻት? አቦ አንቺ ራሷን ብትመጣ ባላየ ነው የምታልፊያት። በቃ ለመሆኑ ለስንት ቀን ረፍት ነው የሁሉ ሻንጣሽ ተሸክመሽ የመጣሽው? ለነገሩ ሴቶች አይደለም ከውጭ ሀገር ከክፍለ ሀገር እንኳን ስትመጡ ኮተታችሁ ማለት ነው። በቀደም አንዷ ከአውሮፓ መታ በዶላር እንደዛ እንዳላቀበጠችን መጨረሻ ላይ የኔን ሂሳብ እንኳን መክፈል አቅቷት ታብሌቷን እና ላፕቶፓን ጭማዳ ሲዛኝ እኮ ነው ሄደችው። አንቺም እንደዛ እንዳታረጊ ደግሞ ነግሬሻለሁ።
I wish I can understand you.
እ? አቦ በአማርኛ አውሪ አንቺ። እኛ እንግሊዘኛ በስፖርት teacher ስለተማርን እዛው ስንገለባበጥ ነው የጠፋብን።
ቶሎ ቶሎ ስለምታወራ ምን እንደምትል አልገባኝም።
አቦ እኔ ራሴ ቢገባኝ መቀባጠሬን አቆም አልነበር እንዴ?
Sorry?
አብዮት አንተ ምንም ነገር አላስተማራችኋትም እንዴ? ያለኝን ጨዋታ ዘርግፌ ከነገርኳት በኋላ አልገባኝም አትለኝ?
ጩና እርቦናል፣ በእናትህ እንሂድ። እሺ ጩና፣ ሁሉ ሰላም ነው?
አቦ ቀለል ያለ ነው፣ እግዚአብሔር ይመስገን።
እማዬስ እንዴት ናት?
እሷ ደህና ናት። ምን ትሆናለች? እኔን እያስጨነቀችኝ ነው እንጂ። አንቺ ቢ እንጂ ምንድን ነው ምግቡ አልጣፈጠሽም እንዴ?
ኧረ ይጣፍጣል። ቆንጆ ነው።
ታዲያ ምንድን ነው ጠቅለል ጠቅለል እያረግሽ ጉረሻ? ምንድን ነው እንዲህ እህሉን በጣጥሽብኝ?
እኔ ልክ እንደዚህ ነው የምወደው። ቆይ ግን አንተ ለምን አትበላም?
አቦ እኔ በጠዋት የሟጀርን ሳምቡሳ ወጥቄ ሆዴ ነጋሪ ታክሎ ይህን የመሰለ ቡላላ አስመለጠኝ እኮ በእናትህ። አብዮት የጭሮ መንደሪን የመሰለች ልጅ ከየት ነው ያመጣብኝ? በእናትህ።
እንግሊዝ ያለው ያጎቴ ልጅ ነች። ጣሊያን መምጣቴን ሰምታ ልትጠይቀኝ መጣችና አብረን መጣን።
ከለንደን ሮም በረሃው እንዴት ቻልሽው እንዴ?
በረሃ?
ጩና የምን በረሃ ነው? አረ በባቡር ነው የመጣችው።
አብዮት ልጫወትበታ። እሺ ቀጥል።
የእረፍት ጊዜዋ ስለሆነ ፈታ ልበል ስትለኝ አብሬ ይዣት መጣሁ።
ዱካክሽን ልታራግፊብን ነው የመጣሽው?
ዱካ?
አረ በአማርኛ አዋራት።
ልትዝናኝ ማለት ነው።
Yeah, just for chilling. And it's a good opportunity to visit Addis.
እይ አብዮት።
ብሌና በአማርኛ አዋሪው እንጂ።
እውነቱን ነው። የምን ስርዓት አልበኝነት ነው። ለጠላት ፊት መስጠት አያስፈልግም። አንተም በደንብ ተቆጣት።
እዚህ ስትሆኚ በአማርኛ ብቻ ልታወሪ ተስማምተናል።
Yeah, sorry፣ ይቅርታ። ያው ጥሩ አጋጣሚ ስለሆነ ለመዝናናት ነው የመጣሁት።
ደስ ይላል።
ዛሬ አብረን እንዝናናና ከነገ ጀምሮ ብሌንን ፈታ የማድረግ ተራ ያንተ ይሆናል ማለት ነው።
ምን ችግር አለ አብዮት? ለማዝናናት ደግሞ እኔ ታውቀኝ የለ እንዴ? ሰንጥቄ ነው ማዝናናት። ቆይ ግን አንተ የት ትሄዳለህ?
ጩና፣ ነገ ወደ ድሬዳዋ እሄዳለሁ። የሙና አባት የተሸጠ ቤታቸውን እንዳስመልስላቸው አደራ ብሎኛል።
እንዴ አቢ፣ አንድ ቀን እንኳን አብረን ሳንዝናና?
ብሌን፣ የግድ ነው፣ አደራ አይደል እንዴ?
በቃ ደስ ይላል። እንደዛ ከሆነን በዛውም ለማ የምታደርስልኝ ዕቃ አለ፣ እሰጥሃለሁ።
ደስ ይለኛል።
አቦይ መኪ ቢ አንቺ በቃ እቺን አደርስላት በእናትህ።
ምን ገዝተህላቸው?
ጁስ መስሪያ ነው በእናትህ። አጠገቧ ሆኜ እንኳን ባልንከባከባት በዚህ በዚህ ራሷን ትንከባከብ ብዬ እኮ ነው።
ማዕቀቡ እስካሁን አልተነሳልህም ማለት ነው።
አይ አብዮት፣ እያወካት እሷ አንዴ ከተናገረች እኮ ተናገረች ነው በቃ።
እኔ ላስታርቃችሁ እሞክራለሁ።
አቦ አብዮት፣ ምን ላድርግ በእናትህ? አደራ አደራ በቃ።
ለአደራ ያለኝን ነገር እያወቅህ ይልቅ የብሌን ነገር አደራ። ካጎቴ ነው አደራ ተቀብዬ ይዣት የመጣው። ካልወጣው እያለች ልታስቸግር ትችላለች። ደግሞ የዚህን ከተማ ወንዶች ታውቃቸዋል አይደል?
አቦ ችግር የለም አብዮት፣ ምንድን ነው አደራ አደራ የምትለኝ እንዴ? ጩና እኮ ነኝ። ቻው አብዮት፣ ሰላም ይመልስ በቃ።
ደውልልሃለሁ።
እሺ።
Hello.
Hello ብሌኗ።
Who's this?
አንቺ ልጅ በአማርኛ አታወሪም?
ማነህ አንተ?
አረ ብሌኗ በእናትሽ ስልክ save ይደረግ። ጩና ነኝ። የት ሆነሽ ነው?
Hey ጩና፣ room ነኝ ተኝቻለሁ። ሻወር ልውሰድና I'll call you።
አንቺ ፈጣሪን አፈሪም እንዴ? አሁን አንቺ ምንሽ ይታጠባል? እንዲሁ ሲፈጥርሽም ጽድት ጥብጥብ አድርጎ አለቅልቆ አደራርቆ አይደል እንዴ የሰራሽ?
አሁን ገና ሳልፈልግ አነቃኸኝ። ቀለል ያለ ቁርስ መብላት ፈልጋለሁ።
ከበድ ያለ ብትፈልጊ ነበር ልረዳሽም አልችለው። ቀለል ብላ ጣፈጥ ያለች ቁርስ ጋብዝሻለሁ። ተነሽ አሁን።
ድንች በስጋ፣ ድንች በቲማቲም፣ ድንች ባልጫ፣ ድንች በቀይ፣ ድንች በምስር፣ ድንች በእንቁላል፣ ድንች በቱና። ምን ይሁንልሽ?
ጩና፣ ቀለል ያለ ቁርስ ነበር ያልኩ።
የፈለግሽው ነገር ብታዢ የቤቱ ከፍተኛ ዋጋ 42 ብር ነው። ታዲያ ከዚህ በላይ ቀለል ያለ ምግብ ከየት ይመጣልሽ? ያሳ ቀይ ወጥ ከነቅልጥሙ ከጭማሪ እንጀራ ጋር በ5 ብር በሰገሌ ጊዜ ቀረቡ። Information update አታረጊም እንዴ አንቺ?
Wait፣ እኔ ስለ ገንዘብ አይደለም ያወራሁት። ድንች እኮ ከበድ ያለ የምግብ አይነት ነው።
እንግዲህ ምንም አማራጭ የለሽም። በቃ ቀለል እንዲልሽ ከፈለግሽ ቀለል ቀለል እያረግሽ በስስ በስሱ መጉረስ ነው። በቃ ምንም አማራጭ የለሽም። እንግዲህ አንተ አያሌው ድንች በስጋ በጥሩ ሁኔታ ታሰራለህ። ለእኔ ደግሞ በተለመደው በቀዝቃዛ ብርጭቆ። አንተ ልጅ የሚጠጣ ታዘዛት እንጂ ምንድን ነው የሚያደነዝዝ?
እሺ ጩና፣ ዛሬ ፈተና ስላለብኝ ትናንት ሳጠና ነው ያደርኩት። ለዛ ነው። የሚጠጣ ምን ይሁንልሽ?
ለእኔ ሻይ ያለ ቅመም ይሆንልኝ። Appetizer ኡ ግን ቶሎ ቢመጣ ደስ ይለኛል። በጣም ርቦኛል።
አረ እንደዛ የሚባል ምግብ የለም።
አታይ ይሄ ልጅ ምን ይሻለኛል? ወይ ጆዜ ሞሪኖ ወይ ሰውነት ቢሻው መጥቶ ካላሰለጠነ መቼም አሰለጥንም ማለት። ኧረ በእናትህ ከዋናው ምግብ በፊት የሚቀድም ማዳረሻ አምጣልኝ ነው ያለች።
እሺ ምን ይሁንልሽ? ድንች በቲማቲም፣ ድንች በሰላጣ፣ ድንች በእንቁላል።
አቦይ እናትህ ከድንቹ ጣስቲ በእናትህ ሂድና ባቅላባ አምጣላት። ምን አይነት ፈታላ ነው በእናታችሁ? ይኸውልሽ እዚህ ግቢ ነው ድንች መከራውን ያየው። አንዴ በቱና፣ አንዴ በቲማቲም፣ አንዴ በሰላጣ እያደረጉ ገልብጠው የጣሉት እዚህ ግቢ ነው። ድንች መከራውን ያየው እዚህ ነው። ታምር እኮ ነው እባክህ።
ግን መቼ መቼ ነው የሚማረው?
ማታ ማታ ነው። እናንተ ደግሞ ማታ ማታ ለጭፈራ ነው የምታውቁት አይደለ? እኛ ድሆቹ ደግሞ አብቃቅተን እንጠቀምባታለና። ደግሞ ጊዜ ቢያገኝ እንዴት አይነት ጎበዝ ልጅ መሰለሽ። ውይ!
Wow፣ በጣም ደስ ይላል።
እሺ ዲያስፖሪ እንዴት ነው አየሩ? ተመቸሽ? ለነገሩ እንዴት አይመችሽ? አ? እዛ በክረምት በረዶ በበጋ እሳት የሆነ ፀሐይ ስለሚለበልባችሁ አይደል ለዚህ መታችሁ 13 ወር ጸጋችን የምትካፈሉት።
ልጆች እባካችሁ በመድኃኔዓለም ተባበሩ እባካችሁ።
እግዚአብሔር ይስጥልኝ አባባ።
ወጎጉን ይዘሽዋል እባክሽ። ለነገሩ የፈጣሪንም ስም መጥራትሽ ተመስገን ነው። ግን እያለንም ሳይኖረንም እሱን አስቸግረን አይከብድም? እኛ ለሌለው ካልሰጠን መቼም እሱ ወርዶ አይሰጣቸውም አይደል?
አቦ አቦ ቁጭ በሉ። አንተ አያሌው ቢፈልጉትን ነገር ታዘዛቸው። ሂሳብ እኔ ጋ ነው ሳ።
እግዚአብሔር ይስጥህ ልጄ፣ የምፈልገውን ስላሰጠኝ እግዚአብሔር አማርጦ ይስጥህ።
አሜን አባቴ። አንቺ ቢ እንጂ ያቀረበልሽ እኮ ዛሬውኑ ተሰርቶ ዛሬውኑ ከድሬ የገባ ባቅላባ ነው። ቢያ።
ጩና ቆንጆ ነው፣ ግን እኮ ይሄ appetizer ሊሆን አይችልም። Dessert ማለቴ ከምግብ በኋላ ሊበላ የሚችል የምግብ አይነት ነው።
በቃ እንደዛ ከሆነ ለአንቺ በኋላ ይመጣልሻላ። ይሄኔ ልፈውሰው።
አንተስ ብትሆን ለምን ትበላለህ?
እኔ ጋ ችግር የለም። ኋላም ፊትም ገቡ ችግር የለም። አንተ ትብስ አንተ ትብስ ገፋ ገፋ ተደራርገው ነው ቁጭ የሚሉት። እናቴ አንተ አያሌው አቦ አፍጥኑ ታ ድንች በስጋ አንተ
አቦ አንተ እንደሆነ በርጫውን እምቢ ብለሃል። እስቲ እቺ ቆንጆ ፍርፍር ነች ብላ።
ማዘርዬ ዝም ብለው ነው እኮ የተቸገሩት።
አቦ ተዋ። አይ የምን ችግር ነው? እንኳንስ አንተን የመሰለ የልጄ የልብ ጓደኛ ይቅርና ማንም መንገደኛ አይደለም እንዴ ጠግቦ የሚበላበት ሀገር እኮ ነው ያለ ነው።
እሱማ ልክ ነዎት። ይሄን ጩና ነው ይላል።
ጩና ይሄንን ከሚልክልኝ ምን አለበት ልጅ ወልዶ ቢልክልኝ። እኔ ቸገረኝ አላልኩት። እኔ የምለው አይነ ጥላም ከሆነ ምን አለበት አንዱ ጸበል ይዘነው ብንሄድ። አንተማ ሳቅ ሳቅ እንጂ፣ ኧረ በደንብ ሳቅ። ያችን የመሰለች ቆንጆ ልጅ እኮ ያለ ቀረጥ ነው የሰጠንህ።
ማዘርዬ ለእሱም እኮ እግዚአብሔር ግራ ጎኑን አዘጋጅቶለታል።
እኔ የምለው እንደው ዘንድሮ ሴቱ ምን ነክቶታል? ልጅ ለመውለድ ያልዞርኩበት ቤት የለም ብሎ ነው የነገረኝ። አንዷ እንኳን አትቋጥርም። እንደ ዝም ብሎ መጋደም።
ምን ይደረግ እንግዲህ ማዘርዬ፣ ጩና ግን በጣም ናፍቋል። እዚህ እንዳይመጣ ማዕቀብ ጥለውበታል መሰለኝ።
ምን ላድርግ ልጅ፣ ኮስተር ስልበት እኮ ልብ ይገዛልኛል ብዬ ነው። ከላይ የለው ከታች የለው። ለእኔም ለቤተሰቦቹም አንድ እሱ ነው። ዘሩን ሳይተካልኝ አንድ ነገር ቢሆን እኔ ጸጸቱን የምችለው ይመስልሃል? እንደምታውቀው እሱ ልክ ቆንጆ ጥርስ እንዳለው ሰው እኝ ሲል ነው የሚውለው።
ቆይ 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 ቆይ፣ ቅድም እጄን አልታጠብም ያልከው ለምን ነበር?
አንቺ ታያ before food after food እናንተ ጋር ብቻ ያለ ነው እንደ የሚመስልሽ? እኛም ጋር አለ እኮ። Before food ማለት በስመ አብ ብለሽ ባርከሽ መብላት ሲሆን after food ደግሞ ቀና ብለሽ ፈጣሪሽን ተመስገን ተመስገን ማለት ነው።
ቆይ ካለመታጠብ ጋር ምን ያገናኘዋል?
ያገናኘዋል እንጂ። ይኸውልሽ እኛ ሰዎች ሲርበን እንጂ ስንጠግብ ፈጣሪ ትዝ አይለንም በፍጹም። ስለዚህ እቺን ሻታት ስታረጊ after food ትዝ ይልሽና ፈጣሪሽን ቀና ብለሽ ተመስገን ተመስገን እያልሽ ታመሰግኛለሽ።
ሂሳብ ልስጥህ አይደለ?
ተይው ችግር የለውም። ጠርቀም ብሎ ቢመጣ ይሻለኛል። የት ሄድብኛል እንዴ?
እሺ fine። ዛሬ ግን ቴትዬ ጋር ስለሆነ ማሳለፍ የምፈልገው የፈለክበት መሄድ ትችላለህ።
አንቺ ምንድን ነው የምትይው? እዚህ ድረስ ደርሼ ደግሞ ቴትዬን ሰላም ሳል ነው እንዴ የምሄደው? በይው ረጂ፣ አብረን ነው የምንገባው። አይ
ብሌንዬ የኔ ቆንጆ አምሮብሻል።
Thank you ቴትዬ፣ እንደምንድን ነሽ?
ደህና ነኝ። አምሮብሻል። ደህና ነሽ ወይ? ቤተሰብ ሁሉ
ደህና ናቸው ሁሉ። እንደምን ነሽ?
ደህና ነኝ።
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ አንቺ? ደህና ደህና። ውይ ጩና የኔ ጠያቂ።
አለን ቴትዬ። ምን ይኸው አብዮት ጎረምሳሽን ባደራ ጫንቃዬ ላይ ጥሎብኝ ሄዶ አንዴ ሆቴል አንዴ ቁርስ እያለች መከራዬን ታበላኛለች አልኩ።
ዝም ብላ እኮ ነው እዚሁ ቤቱ አይደል እንዴ? እዚሁ ብታርፍ እኮ ጥሩ ነበር።
ኧረ እቴትዬ እንኳንም ቀረብሽ። እነሱ እኮ ለጥየቃ ሳይሆን ለጭፈራ ነው የሚመጡት። ጭፈራ ደግሞ ሌሊት ነው እንደምታውቂው። በዛ ላይ ኮረኔል ቤት። አንቺስ ቢሆን ምን በወጣሽ እንቅልፍ የምትነሺው እንዴ?
ቴትዬ ዝም በዩ፣ ያው ለ privacy ብዬ ነው።
ይገባኛል ይገባኛል ብሌንዬ። አቆምኳችሁ አይደል? ኑ ግቡ በሉ።
አይ እኔ ልሂድ ቴትዬ፣ ያው እኔ ታውቂኝ የለ ከገባው ኔትወርኩን አጨናንቀዋለሁ፣ መጫወትም አትችሉ። ደግሞ አብዮት መጣ ብለሽ እንዳጠረቅሚኝ። የምትፈልጊው ነገር ካለ ደውዪልኝ። ቻው በይ ግቢ ብሌኗ።
እሺ ቴትዬ።
ሙናዬ እንዴት ናት? ተመችቷታል?
ተመችቷታል ቴትዬ። እንዴት ደስ የምትል ተጫዋች ልጅ ናት። በዛ ላይ ደግሞ ቆንጆ፣ እንዴት ቆንጆ አማች ነው ያገኘ ነው።
ያንቺ ሰርግ መቼ ነው ታዲያ?
አይ ሰርግ ቴትዬ፣ እዛ እኮ ከትምህርትና ከስራ አልፎ ለ dating እንኳን የሚሆን ጊዜ የለም።
ታዲያ ትምህርትና ስራ ባል ይሆናል እንዴ?
እንዴት ብዬ ላስረዳሽ? በቃ እዛ ስትሆኝ እንደዚህ አይነት ነገሮች ምንም አያሳስቡሽም። ወንዶቹ ራሱ በጣም busy ናቸው።
እንግዲህ እዚህ እንፈልግልሻለና።
Hey ኬብሮን፣ እንዴት ነክ? ብሌን ነኝ።
ማናልሽ?
የልጅነት ጓደኛክ ከለንደን።
ብሌን ብሌን ብሌንሻ።
እንዴት ነክ?
ቫይበር ላይ የለሽም፣ ስልክሽም አይሰራም። ጠፋሽ እኮ፣ በሰላም ነው?
Yeah, was busy። ኢትዮጵያ ነው ያለሁትኝ።
Welcome, welcome። እንኳን ደህና መጣሽ ብሌና።
ብንገናኝ ደስ ይለኛል።
በደስታ ነው ማገኝሽ። የልጅነት ያለሽ እንዴ? አሁን ራሱ ባገኝሽ ደስ ይለኛል።
No፣ አሁን እንኳን I'm with family። ባይሆን ነገ ብንገናኝ ደስ ይለኛል።
ነገ መገናኘት እንችላለን።
እሺ፣ I'll be happy. I'll see you tomorrow.
Okay, have a nice night. ቻው ብሌና። አንቺ ስለ ገንዘብ እንዳታስቢ፣ ዝም ብለሽ ትምህርትሽን ተማሪ እሺ። ቻው። እሺ፣ እሺ። ያቺ የሐዋሳ ማስተምራት ልጅ አለች አላልኩሽ? ሀኔ መቀናቱ ነው እ ተቀና ማለት ነው። ውጅ ዝዝዛ እጅ ዘብድና እጃ ውጅ ዝዝዛ እግጅጅጃ ውጅ ዝዝዛ እ
እንዴት ነኝ? አምሮብኛል?
በጣም እንጂ። አሽዋሪያን ታውቂያታለሽ? ታውቂያታለሽ? እንዴት ነው የማታውቂያት? ከሻምበል ቴስታ ጋር ፒያር ዝንድጌ የሚለው ፊልም የሰራችው። መጀመሪያ እንደውም የሰልማን ሚስት ነበረች። ከዛ በኋላ እየጠጣ ሲደበድባት እሱን ገፍትራ የአሚታብ ባቻን ልጅ አግብታ አሁን በሰላም በፍቅር የምትኖረዋ።
ጩና ላውቃት አልችልም።
እንደዛ በኛ በቃ ሸበላ ሆነሻል። አይ
ልጁ መጥቷል። ውረድ።
አንቺ እሱም ሸበላ ነገር አይደል እንዴ? በእናትሽ ይሄ ልጅ ኢሉሚናቲ ነው እንዴ? ምንድን ነው የመኪናው ታርጋ?
ብሌንሻ።
እንዴት ነህ?
ቆንጆ ሆነሻል።
Thank you፣ አመሰግናለሁ።
እድሜ ረጅም ነው። ይሄን የመሰለ ልጅ ምንድን ነው የሴጣን ፈረስ እየጋለበ የመጣው እያልን ላስ ላስ ስናደርግ ነው የደረስከው።
አልገባኝም።
ታርጋህን ለማለት ብሎ ነው።
ኦ አጋጣሚ ነው። Anyways እንግባ።
በቃ እዚሁ አካባቢ ልጠብቅሻ።
መሄድ ትችላለን፣ ያደርሳታለሁ።
እንደዛ በለኛ።
No, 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 no፣ መሄድ የምፈልግበት ቦታ ስላለ እዚሁ ሻይ ቡና እያልክ ጠብቀኝ።
የምጠጣውን እኔ ብመርጥ አይሻልም?
ምንድን ነው እናንተ እንግዳውን አጫውቱት እንጂ።
ተጫወት አቦ ይመችህ።
ምንድን ነው እንደዚህ እንደ ሬሳ ተገንዞ መቀመጥ? እስኪ ሽርጥ አምጡለትና ፈታ ብሎ ይቀመጥ።
Thank you ወይዘሮ ሰናይት፣ እኔ አልቅምም።
Thank you ወይዘሮ አልቅምም። ምንድን ነው እንደዚህ formal መሆን? አቦ ፈታ በል።
ስለ በቃኝ ነው። ያው ጊዜም ስለሌለኝ የመጣሁባትን ጉዳይ
ራያኑሪት መመቅለሲ ስንት ጊዜ ነው እኔ ጨው ያለው ለውዝ አልፈልግም ያልኩ? እሺ።
ያው ቅድም እንደነገርኩሽ ሙናና አባቷ አሁንም ጣሊያን ነው ያሉት። ያው ይሄ ቤት ደግሞ የእናቷ ማስታወሻ ስለሆነ አባቷ ተመልሶ እንዲገዛ ይፈልጋል። ያው ቤት እስክታገኝ ድረስ ለአንድ ወርም ለ2 ወር መቆየት ትችላለሽ። ገብቶሻል እ ወይዘሮ ሰናይት፣ ወይዘሮ ሰናይት፣
ወዬ ምን አልከኝ?
መልስ እየጠበቅኩ ነበር።
የምን መልስ?
ለምን ነበር መጣው ያልከኝ?
እ?
እዚህ ቤት ጃምቧችሁ እንዴት ነው? ቆንጆ ነው እንዴ? በእናትህ።
እርጎ በለው።
እርጎ በል ሚጥሚጣ እንዳረሳብኝ በቀዘቀዘ ብርጭቆ አንድ አምጣልኝ። እርጎ አለ።
ብሌና፣ ስላገኘሽ በጣም ደስ ብሎኛል።
አዎ፣ እኔም በጣም ደስ ብሎኛል።
ደግሞ እንዴት ቆንጆ ነሽ አለ።
በጣም አመሰግናለሁ። እንደዚህ ደስ ካለክማ ሁሌ ነው የማገኘክ፣ እንዳይሰለች እንጂ።
Never, never። ግን ለአንድ ለ3 ቀን ሐዋሳ ሄዳለሁ።
አዎ፣ አብሬ ብሄድ በጣም ደስ ይለኝ ነበረ። ያው ፕላን ስላላደረግኩኝ ነው። ግን በሰላም ነው የምትሄደው?
በሰላም ነው። አንድ ሴት አረጋውያን የሚንከባከብ NGO አቋቁሜያለሁ። አንዳንድ ፈንድ ስለሰበሰብኩላቸው የሆነ ነገር ላድርግላቸው። ያው እናቶች እንክብካቤ ወዶ የለ።
እንዴት ደስ የሚል ነገር ነው እያደረክ ያለኸው። ያው እኔም አንድ ቀን ያቅሜን አደርጋለሁ።
በደስታ እንቀበላለን። ብሌና፣ እንዴት የመንፈስ እርካታ እንዳለው የዛን ጊዜ ታየዋለሽ።
Oh my gosh!
ወይ።
ሁሉ ጠጥቼ ነው እንዳትለኝ።
ጠጥተህ ነው፣ ጠጥተህ ነው እንጂ የዘንድሮ ፀሐይ አሸዋ በያት። አብረን የጠጣ ነው። አንዱ ለልበልበትና አብረን እንሄዳለና።
No, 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 no፣ እንቆያለን። ግን እየጠጣክ አይደለም። ደግሞ ጠጥተክ drive እንድታደርግ አልፈቅድልህም።
እሺ ሳጅን።
ሳጅን።
እና እንዴት ነው ይህ five star አስተናጋጅ የመሰለ ልጅ እንዴ እንዳስቀመጥሽው ነው ወይንስ ጥሬ ነገር አለው?
አአ፣ እንደውም በስሎ ነው የጠበቀኝ። በቃ ቁም ነገረኝነቱ፣ እርጋታው፣ በቃ ሁሉ ነገሩ ነው ደስ የሚለው። ግን አንድ ሰው በዚች ደቂቃ ውስጥ ውስጡን ሊያሳይክ ይችላል።
እኔ ያለሁልሽ አይደል እንዴ ተገልቤ ቁጭ ያልኩ።
ግን እኮ አንተም ብትሆን የራሴ የምትለው ነገር አለ።
አቦ እኔ ራሴ ግሌ ብለው ነገር የለኝም። ሁሉ ነገር የህዝብ ነው እናቴ።
ውሸት። ለምሳሌ ስለ girlfriend ካልነገርከኝም።
እንዴ ነው ድርሳና ጋር ይመችሻል እንዴ? ፈጠርጠር አድርጌ ልንገርሽ። ልጅቷ ሳትኖር የፍቅር ህይወቱ ከየት ይመጣል ብለሽ ነው እንዴ?
ማለት እስካሁን ድረስ girlfriend የለህም?
ምንም ነገር የለም አልኩሽ አይደል እንዴ ብሌኗ።
You mean እስካሁን ድረስ virgin ነህ?
Virgin ወይ ብሌኗ፣ ገና በልጅነቴ ነው የጀመርኩት እኔ ይኸውልሽ። አይ፣ ከዛን ጊዜ ጀምሮ ግንባሬም ጥሩ ነው መሰለኝ የጠየኳት አንዷም ከልክላኝ አታውቅም። የሚገርምሽ ነገር እነሱ ጋር ገባ ወጣ ያልኩትን ያህል ትምህርቴ ገባ ወጣ ብዬ ቢሆን ኖሮ ፕሮፌሰር ወይ ዶክተር ነበረ። ከአንቺም ጋር እንተዋወቅም ነበር። እንዴት ይባላል?
Oh my God፣ እውነትም ግልብ ነህ።
ገለብ።
እሺ አሁን ለቀቅ ካረገክ መዋኘት ስለምፈልግ ጥሩ swimming pool ያለበት ቦታ ይዘኸኝ ሂድ።
ዋና ወንዝ ነገር ይመችሻል? እኛ ሰፈር አጋሰስ የሚባል ወንዝ አለ። እዛ ትገቢያለሽ።
ጥሩ swimming pool ያለበት ሆቴል የለም?
ሞልቷል። ኧረ አኗኝበትም እንጂ ሞልቷል። ይዤሽ እሄዳለሁ፣ ችግር የለም። ማን አጣ አያሌው ናይሳ አያሌው አልኩኝ ደግሞ አንተ ናይሳ ማንጣልኝ እዚህ ሄሎ አንተ ፈታላ ደግሞ ምን ፈለግ እ መቻውን በል መጣሁ መጣሁ። 5 ደቂቃ በቃ ጠብቀኝ። 5 ደቂቃ መጣሁ። ብሌኗ እንሂድ በእናትህ።
ኧረ ቆይ ተረጋጋ። ምን ሆነክ ነው? ቆይ እሺ እኔ ወይ swimming pool ያለበት ቦታ ጣለኝና አንተ ሂድ።
ወይ ብሌኗ ቀድሞ ይወደቃል። ከዋና በፊት ዋና የሚቀድም ጉዳይ አለ አልኩሽ እኮ በእናትሽ ተነሺ። አቦ አይ
ኧረ ሂሳብ ነው የምንከፍለው።
ነይ እንከፍላለን። አይ አንተ
ተወኝ እባክህ ጩና። በቀላሉ የሚያልቅ ነገር ውስጥ የገባው አይመስለኝም። ቁጭ ብለን እየቃምን እናወራለን እኮ ነው የምትለው።
ታዲያ ምን ችግር አለው? ፈታ ብለህ ቅረባታ።
ምን ማለት ነው?
ፈታ ብለህ አብረሃት እየቃምክ የምትፈልገውን ነገር ጠይቃት።
ከመቼ ወዲያ ነው ጫት የምቅመው? አላደርገውም።
አንተ ሰውዬ ቤቱን ለማስመለስ ከፈለክ እንኳን ጫት ግራዋስ ብቅም ምን ችግር አለው? የምትባለውን ነገር ብትሰማ ይሻላል።
አልሰማህም። እንዴት ቤቱን እንደማስመልሰው አሳይሃለሁ። ገንዘብ የማይፈታው ነገር የለም። የፈለገችውን ያክል ገንዘብ ጨምርላታለሁ።
ነግሬሃለሁ። ከብር ፍቅር የሚቀድምበት ሀገር ላይ ነው ያለው።
እሱን ለእኔ ተው። ብሌን አልደበራትም አይደል?
ጩናዬ እጅ ላይ ሆና ምትሆናለች ብለህ ነው? በእናትህ ያው ፈታ እያረኳት ነው።
ወረኛ። አሁን ብሌን ጋር ልደውል፣ በኋላ እደውልልሃለሁ። ቻው ቻው።
በቃ።
አሁን ትቁለጨለጫለሽ ሳ አንቺን የቀረሽው ያለሽን የዜግነትሽን አዋጫ።
እንዴ የዜግነት መንግስት ነው እንዴ ዜግነት የሚከፍለው ህዝብ ነው እንዴ?
ብሌኗ፣ አንቺ የኖርሽበት ሀገር መንግስት ማለት ህዝብ ነው የሚለውን የስድስተኛ ክፍል ህብረተሰብ ትምህርት ረስተውታል። እኛ ደግሞ ከስድስትም ከስምንትም ብናቋርጥ የተማርናትን ግን አንረሳም። አሁን ያለሽን አዋጫ።
አልበዛም?
ተጇና ዝም ብለህ የተሰጠን አትቀበልም።
እሺ።
ታላ አተናይኮ ጽድት ያለ ሆስፒታል አይደል? በእናትህ ብሌኗ ያረፈችበትን ሆቴል እኮ ነው የሚመስለው። አንተ እኮ አታፍርም። እዚህ ከተመቸ ኮንዶሚኒየም ካልተሰጠኝ አለቅም ትል ይሆናል። ባለፈውም እንደገጠመኝ ታውቂያለሽ። ሰፈር ጤና ጣቢያ ሄጄ ቶንሲል አሞኝ መርፌ ልወጋ system የለም አላሉኝም መሰለሽ። የሚገርም እኮ ነው። እዚህማ መልቀቅ የለብህም በቃ። አሁን እንዴት ነህ ታዲያ ጌታዬ?
ደህና ነኝ። ባልወልዳችሁም እናንተን የመሳሰል ልጆች ይስጠኝ አምላክ እያለ ምን ሆናለሁ ብለና።
አንተ ደግሞ አታካብድ። በቃ ዋናው ደህና መሆን ነው።
ማን ነበረ ስማቸውን ያለው?
ናይኮ ጩና ነው ያወጣላቸው። ብዙ ጊዜ ስንሳሳት ስለሚያርሙን ነው ናይክ ብሎ የወጣላቸው።
ታዲያ እሳቸው አባታችሁ ከሆኑ ለምንድን ነው ባልወልዳችሁም ያሉት?
ኢትዮጵያ ውስጥ እናትና አባት ቢወልዱሽ ሁሉም ነው የሚያሳድግሽ። ጋሽ ሻሴ ደግሞ መካሪ አባታችን ስለሆኑ ነው እንደዚህ ያለሽ። እኔን አታየኝም? ስንት ችግር ውስጥ ገብቼ የሚሄድበት ሳጣ እሱ ነው አስጠግቶ ሰው ያደረገኝ። ታዲያ ወንድም ማለት አይደል?
ሸበላው ጣፋጭ አታብዛ፣ ቁጫጭ እንዳሰበስብብን። አንተ ለራስህ ጣፋጭ ነህ። ኮስተር በል እንጂ። ምንድን ነው ወንድ ልጅ መረር ኮስተር ያለ ነገር ሲወስድ ነው የሚያምርበት።
ልክ ኖት፣ ግን የቤቷን ጉዳይ።
ኧረ በእናትህ ቃምበት። እንካ ያዝ ቃም እስቲ። ገና ሳይጀመር ሞቀ። ሽርጥ ይምጣል። ቆይ።
አይ ጥሩ ነው ያለሁት፣ እንደዚሁ ይቅማል።
አዎ ይመቻ።
አንቺ ሸበላው ሐዋሳ ሄዷል አላልሽም እንዴ?
Yeah፣ ምን ነው?
ያው የእሱ መኪና አይደል እንዴ?
ኧረ አይመስለኝም።
አቦታ እኔ አንዴ ካየሁ ኤክስሬ ነው የማነሳው። ሌላው ቢቀር ታርጋው ይጠፋኛል እንዴ?
እንዴ ከአንተ ጋር እኮ እንደተለያዩ ደውሎልኝ
ሻሸመኔ።
Yeah፣ ሻሸመኔ ደርሻለሁ ብሎኝ ነበረ።
በቃ ተይው። እኔ ካልቃምኩ ማረገውን አላውቅም። እኛ እንሆናለን ሐዋሳ ያለነው።
ወይ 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 ወይ፣ አንተ ታርጋው ራሱ ነው። አሁን አስታወስኩት።
ነገርኩሽ እኮ እኔ ከሕፃንነቴም ጀምሮ calculation ስለማልወድ ከፊዚክስ እና ከሂሳብ ጋር አልስማማም ነበረ እንጂ ያየሁትም ያነበብኩትም አይጠፋኝም።
I mean እንደዚህ አይነት ሰው አልነበረማ።
Hello ብሌንዬ። አይገርምም? ልደውልልሽ ስል እኮ ነው የደወልሽው። ሴትዮዋ እኮ ማነው ሴትዮዎቹ እኮ አለቀ ብለውኝ እኮ ነው። ሲያዩኝ እንዴት እንደሆኑ ልነግርሽ አልችልም።
Okay ደረስክ?
አዎ እዛ ነው ያለሁት። ነገ እመጣለሁ።
Sure.
Honey።
ይኸው አላልኩም፣ እዛ ነው ያለው። በሌላ መኪና ሄዶ ነው የሚሆነው።
በቃ እንግዲህ።
ማለቴ እንደዚህ አይነት ውሸት ምን አስፈለገ? አረጋውያንን ልረዳ ነው ምናምን እያለ። Oh my God, I don't wanna see this. Let's go.
አዎ ይቅርታ፣ በቃ ባላሳይሽ ይሻል ነበር። Mood ሽን ጦለብኩት እንዴ? ምንድነው የምታፈጪብኝ? አጠፋው እንዴ?
አንዳንዱ እንዳንተ ሳይዋሽ የእውነቱን ይረዳል።
አንዳንዱ ደግሞ በእርዳታ ስም ራሱን ሲክብ ሳይ በጣም ገርሞኝ ነው።
እንደዛ በይኛ።
Oh my God፣ መጠጣት እፈልጋለሁ። የሆነ ቦታ ይዘኸኝ ሂድ።
እስኪ ቤት ውስጥ እስኪ ምናምን አቀራርቡ። እሺ። አብዮት፣ አብዮት፣ አንተ።
ምን ነው?
ሳትክ። እሺ፣ ጉዳይ ምን ነበር?
ገዳይ? ማን ነው ገዳይ?
የምን ግድያ ነው የምታወራው? የመጣበት ጉዳይ ምን ነበር ነው ያልኩ።
በቃ ነገ እናወራለን።
Hello አቢ፣ ተሳካ?
ሆቴሉ ጠፋብኝ።
አይ አብረኝ ነው እንደ ያዝከው ባላኪ ስፈልጓ።
እሺ፣ አንተ ትቀልዳለህ አይደል?
ወይኔ ወይኔ አባቴ ብትን ብለሽ ወርቅ ነሻላ።
እሺ፣ አሁን የሆቴሉን አድራሻ ብቻ ንገረኝ።
አይ አንተ የምርህን ነው እንዴ? አንዱን ባጃጅ አስቁመህ የሆቴሉን ስም ነግረው ሰደኝ በለዋ።
እሺ።
አያሌው አቦ በእናትህ አፍጥነው ርቦኛል። እህ ምን ታፈጥብኛለህ? ንገረው እንጂ።
አቦ ራስሽ አታፍጫ።
አቦ ራስህ አቦ ርቦኛል።
አንተ አያሌው፣ ኧረ እባክህ ምግቡን አምጣልን እባክህ፣ ልጅቷ ብሶባታል። አይ ለየልሽ አይደል? ይኸው ነው ታሪክ። እንዴ ጀንታላው ከየት ተገኘ ዛሬ ደግሞ?
እንዴት ነህ?
የባለፈው ቤት okay ነው አይደለ?
እንዴት ቆንጆ ባር ሆኗል መሰለ። ላስመርቀው ነው። በዛውም ትንሽ couple party አዘጋጅቻለሁ።
እጄን አየኸው አይደለ? እንዴት አይነት ጽድት ያለ እጅ እንደሆነ አየኸው አይደለ? አስመሰከርኩኝ።
ጓደኛም ጽድት ያለች ነች። ጥሪው ላንተም ነው ታዲያ። ለጥንድ እንጂ ለ single ቦታ የለንም።
አቦይ መች እንመጣለን። በቃ ለምን ቁጭ ብለህ አንድ ጃምቦ ነፍተበት አትሄድም?
ሌላ ጊዜ።
እሺ ጀንታለሁ፣ በቃ አትጥፋ፣ እንመጣለን። ፓርቲ እሺ። Couple ደግሞ ምንድን ነው ሳ?
Couple ማለት ወንድና ሴት ተጋብዘው የሚሄዱበት ዝግጅት ነው።
እንደዛ በይኛ። አንተ ጆሃናም ሰምተሃል አይደለ? በዚህ አጋጣሚ ይዛት ካልመጣ ከዚህ በኋላ ሚስቴ ምናምን እያልኩ አመሻለሁ ብትል ያን ከተንበሬ የሚከፍትልህ ሰው ታገኛለህ።
ጣጣ የለውም ትመጣለች።
ጣጣ የለውም ትመጣለች። ደግሞ ያን የፈርዖንን leather አድርገናና ኮሌታውን አቁመ ውሻ ሰብስብብን አሉ። አንተ መቼም ፈተና ብዙ ነው የኔ ጌታ። አንቺ ፈታ ያለ ፓርቲ አይደለ? እኔ እንደዚህ አልጠበኩም እኮ። እንዴ ጸዳ ያለ ነው እንጂ ምን ማለትሽ ነው? ጀንታላው እንዴት ነህ? በእናትህ
ታዋቋት፣ ቡቡ ትባላለች።
ቡቡ እውነትም ቡቡት ያለች ልጅ ናት። በእናትህ ጀንታላው ከባድ ሰው ነህ ለካ። ይቺን የመሰለች ጎረምሳ ሴት ልጅ አርሰ አቦ ከዓይን ያውጣልህ። ሃይ
አንተ ለፍላፊ፣ ባለቤቴ ነች።
ቡቡ።
ይቅርታ ልሂድ።
ይልኝ የኔ ፍቅር።
ሂጂ ሂጂ ቡቡቲ ሂጂ እናቴ። ሼባው ምነካ በእናትህ? ያላቻ ጋብቻ እኮ ገጠር እንኳን ቀርቷል። ይሄ ደግሞ ያላቻ ሳይሆን የዛቻ ጋብቻ ቢሆን ነው እንጂ ይቺ ልጅ አንተን አታገባም ነበር። እንደ ሴቶች ጉዳይ ባፈራ ፈጣሪን አፈራም እንዴ አንተ?
ጎረምሳ ምንድን ነው ህግ አይከበርም እንዴ? ምነው ብቻ?
ምን ያርግ ኩያውን ጅብ በላበታ። ውጪ እኮ አንድ ሴት የሚባል ነገር አልተረፈም። ጅምላ ጭፍጨፋ እኮ ነው ያካሄዳችሁባቸው። አይ።
ዝም በሉት፣ ትመጣለች።
አትመጣም እባክህ። ብትመጣም እዚሁ ናት። ፈለግ ፈለግ አድርጋት። አንተ ደግሞ ትመጣለች ትላለህ እዚህ።
ደወለች።
ግድ የለም አንሳላት፣ እዚሁ ትሆናለች እኮ ነው የምልህ።
አንተ ግን ምን አይነት ቀልድ ነው የምትቀልደው?
እውነቴን እኮ ነው። እሱ ነው ቀልድ የመሰለው። እኔ ምሬን ነው። አንቺ ምን ነካሽ እንዴ? ይቺ ገና ራስ የሆነች ልጅ baby powder ዋን ሳትጨርስ ከቤት ፈንቅሎ ያመጣብናል እንዴ? ቤተሰቦቿስ ምን ይሉታል? በእናትሽ።
ወይኔ ጉዴ! እኔም እንደማረግ።
ይሄ ደግሞ ምን ነካው? ናና ውሰዳታ።
ምን ብሎክ ነው?
ምን ይላል? አይኑ ነው እንጂ በጨረር ከአንቺ ጋር እኮ ነው እየደነሰ ያለው።
ሆ፣ ከሴት ጋር አይደል እንዴ?
ለነገሩ እሱ ምን ያድርግ? ከአንቺ አንጻር ስትታይ እኮ ጋርዱ ነው የምትመስለው እሷ።
ቆንጆ ሰዓት ነው የመጣሽው። ለእነሱ የነገርኳቸው የቤት ልጅ ነች፣ ጨዋ ነች፣ ሚስቴ ነች ብዬ ነግሬያቸዋለሁ። ያንን ታዲያ የቡና ቤት ወሬ እያወራሽ እንዳበጥብጭ። ደግሞ ይህንን አጠፋሪስ ምንድን ነው? በዚህ ኧረ ጣይ፣ በእናትሽ ኧረ ጣይ።
እጭ ድሮስ የውጭ ልጅ ነኝ። ስማ፣ እንደ ባል ልቀፍሽ ልሳምስ ብለህ እንዳትሟዘዝብኝ እሺ።
ምንም ችግር የለም። በቃ አሁን እንግባ።
ጀሪ ጋር ነፃ የለም። ውረድ። ጨምራ።
እሺ በቃ ከጩና አፍ ብቻ ውጭኝ አንቺ። እሺ።
እሱ ያስማማናል።
አንቺ አቦስካይሽ ጓጉቼ ነበር። በእናትሽ ይቺ ነው እስከ ዛሬ ከሰርግ ቤት የተበጠሰ ፊኛ የመሰለች ልጅ አመጣለሁ ስትል የነበረው። አውቄ ነው ስቀልድሽ ነው። አቦስካይሽ ጓጉቼ ነበር። ለነገሩ በጣም ቆንጆ ነሽ። ለዛ ነው ቤተሰብ ማይለቅሽ። አረ።
ባልኳ በጣም hard ነው። ያለ መውጫ ያስወጣናል።
መውጫ?
መውጫ ሰበብ ማለቷ እኮ።
ባሉካው።
ይህን የአራዳ ቋንቋ ቴብልሽ አልሰማልሽ አይደል? ባለቤት ማለት እኮ ባሉካ ማለት ለአባት father ነው የሚባለው።
ማለቴ father።
አቦ አንተ ታየ፣ አቦ በእናትህ ዛሬ ቀናችን ነው። ሳ ሃይ ያዢ ብሌና ብሌና ጠጫ በእናትሽ ምንድን ነው ደበረሽ እንዴ? አልተመቸሽም?
No, በጣም ፈታ እያልኩኝ ነው፣ ግን ሙዚቃውን አልወደድኩትም።
ዲጄ አይነፋም።
አይነፋም? ያዛታ።
Oh, have you seen my so sweet and fine like she comes in the morning, still have her in my night time. Gives me hangover, but I don't care, no. So smooth and clean like don't ever touch my dick. Yes, I be a sugar daddy, and she don't want nobody but me. Oh, have you seen my so sweet and fine like she comes in the morning. My name is Roberto.
All right then.
ገንዘቡ ካነሰሽ ተነጋግረን ልንጨምርልሽ እንችላለን።
ስለምን ገንዘብ ነው የምታወራው? ስለኔ አልሰማህም እንዴ? ሰኒ ድሬ ብለህ ብትጠይቅ ያቺ ተዚህ ቆሞ ያህል ገንዘብ ያላት ነው የሚሉክ።
ቆይ ምን አድርገሽ ነው የምታስቢኝ? በህይወቴ አድርጌ የማላውቀውን ነገር ሳደርግ የከረምኩት ደስ ብሎኝ ይመስልሻል? ለምወዳት ሚስቴ ስል፣ አደራዬን ለመወጣት ስል ነው። እሺ፣ በፍቅሬ ከመጣ ግን እንኳን ይሄ ቤት ምንም ነገር ሊቀር ይችላል። መጥፎ ሰው እንዳልሆንሽ አውቃለሁ። አስቢበትና ደውዪልኝ።
እንሂድ በቃ በእናትሽ አቦ።
ደበርኩህ እንዴ?
ኧረ አንቺ ደግሞ ምን እዚህ ይደብራል? በእናትሽ ምንድን ነው የምትይው? ነገ ጠዋት ስራ አለኝ ብዬሽ የለ እንዴ?
ዛሬማ አብረን ነው የምናድረው።
ተይ ነገ ስራ አለኝ እኮ ነው የምልሽ። አንተ ታዬ ጠዋት ስራ አለኝ አንዴ ና ተነስና እንውጣ። አይ እዛ ሸኝተናት እንሄዳለን እኮ ነው የምልህ።
ምንድን ነው?
ነይ ውጪ አቦ፣ ነይ ብሌና። ወንድ ነህ፣ ወንድ ነህ፣ ወንድ ነህ ሻሩክ፣ ይገባሃል። አቦ ወንድ ነህ፣ ያጣፍጥልህ።
የራስህን አታሳምንና ለሰው ዝም ብለህ ታጨበጭባለህ አይደል?
ፋዘር ዶሊ፣ ይህን የተለቀቀ ቤት የሚመስል ፊትህን ይዘህ ውጪ እንዳታድር። ዛሬ በሰላም ማደር አልፈለግክም መሰለኝ። ደግሞ የተቆራጭ ኬክ የመሰለ ጫማህን አድርገህ ምንጣፌ ላይ አትውጣ አላልኩም? አውልቅና ወርውርልኝ። ሳ አይ።
እውነቴን እኮ ነው። አንተ ስንቱን ሴት ጨፍጭፈ ጨፍጭፈ ለእሷ ሲሆን ሽንቴ ፈሴ ምናምን ትላለህ እንዴ? ወንድ የምትመስለው እኮ እሷ ነች።
ምን ላርግ ታዲያ? በእናትህ አጠገቧ ስደርስ የአብዮት አደራ ፊቴ ላይ ድቅን ይልብኛል። እንዴት ላርግ?
ከመጥፎ ነገር ጠብቃት ነው ያለ። ፍቅር ደግሞ መጥፎ ነገር አይደለም።
ልክ ነህ አቦ። አደራ አልበላውም እኮ። በልቻለሁ እንዴ?
አልበላም።
አልበላውም።
ግን በግም ሲፈዝ ነው የታረደው። ስለዚህ ቶሎ ፍርጥርጥ አድርገህ ንገራት።
ለነገሩ እኔም ተመችታኛለች።
የሆነ ሙጣምጢምማ አሰርታባለች።
አንተ ፈታላ፣ እሷ እንዲህ አይነት ነገር አታውቅም። እንደውም ከመልኳ ይልቅ ውስጧ ይቀላል። የዋህ ነገር እኮ ናት።
ፎንቃ ገብቶልሻል ማለት ነው።
እና የጩና ልብ ከድንጋይ ነው የተሰራው ያለ ማን ነው እንዴ?
ማንም።
ታዲያ?
ለማንኛውም በረዶና ዲያስፖራ መቼ እንደሚያሸራትቱ አይታወቅም። ቶሎ ብለህ ብትነግራት ነው የሚሻለው።
ልክ ነህ። በቃ ነገውኑ ያለውን ነገር እንዳለ ፍርጥርጥ አድርጌ ነው ሄጄ የምነግራት። ከነገ አላሳልፍባትም።
ባለፈው ግን ስታድሩ በገንባሌ ነው አደል ያደራችሁት?
ገንባሌ? ይሄ በዮዲት ጉዲት ጊዜ የቀረ ቋንቋ ከየት ነው እየለቀምክ የምታመጣብኝ? በእናትህ በአንተ ቤት የአራዳ ቋንቋ መናገር ነው አይደለ? ገንባሌ ወደል ጌጃ። ኧረ ዞር በልልኝ አንተ ሰውዬ። አይ በታኬታ ይሁን በገንባሌ እኔ ምን አውቃለሁ?
ምንድን ነው አንቺ ከእንግሊዝ ነው ከእንግሊዝ ኤምባሲ የመጣሽው? ቀጠሮ ይከበር እንጂ።
ይቅርታ ጩና።
ቆይ አሁን የት ደረስሽ?
መምጣት አልችልም።
ምን ምንድን ነው ብሌኗ፣ ችግር አለ እንዴ?
ምንም አልሆንኩም አልኩህ እኮ።
ቆይ የት ነው ያለሽው?
በቃ እኔ ራሴ እደውልልሃለሁ። ብዙ አትጨነቅ። ቻው።
Hello።
ሰኒዬ፣ የሸበላው ነገር እንዴት ነው?
አይ የሚሆን አይደለም እሱ እንኳን።
ያስታውቃል። ገገማ ነገር ነው።
እንደዚህ አይደለም። እንደውም ደስ የሚል ልጅ ነው፣ ግን ሚስቱን በጣም ነው የሚወዳት። እስኪ ስልኬን አቀብለኝና እደውልለታለሁ። ቤቱንም መልሼ እሸጥለታለሁ።
ያው ከወሰንሽ።
ይቅርታ፣ ወዴት ነው?
112 ብሌን ጋር ነኛ።
ብሌን አልጋ ለቃለች።
ምን ማለት ነው? ትላንት ተደዋውለን ነበር። ደግሞ ልጅቷ የትም ልትሄድ አትችልም እኮ።
እኔ አላቅም። ሙሉ ሂሳብ ዘግታ ነው የወጣችው።
ምነው ጩና?
ምን ላድርግ?
ዝም አልከኝ፣ አልሰደብከኝም ብዬ እኮ ነው።
ምንድን ነው የፈለግከው እንዴ? ጆዋና።
እንደሱ ነው የሚባለው። ዝም ስትል እኮ ያራከኝ መስሎኝ። አሃ፣ ዛሬ ቀጠሮ ነበረ ካል እንዴት ነው ተነፈስከው?
ተወኝ አልኩህ እኮ በእናትህ በቃ ጭራሽ አላገኘኋትም።
ምን ነው ስልክ አታነሳም?
አንስታለች፣ ግን በቃ ብቻዬን መሆን እፈልጋለሁ ምናምን ብላ ዘጋች። እዛ ያረፈችበት ሆቴል ሄጄ ጠየቅኩ፣ ለቃለች አሉ። ተወኝ ታዬ በእናትህ እኔ ጨንቆኛል። ምን እንደማደርግ ግራ ገብቶኛል ራሴ።
Hello።
Hello።
ዘጋኋችሁ አይደል? ሰሞኑን ጥሩ mood ላይ ስላልነበርኩ ነው።
ኧረ እኔ ራሴ ደብሮኛል በእናትህ። ብሌኗ እኮ ምንም ነገር ሳትናገር ጠፋች።
ምን ምን ሆና?
ምን አውቃለሁ፣ ስልኬንም አታነሳ። ምናልባት አንተ ጋር ከደወለች ብዬ እኮ ነው።
ምንድን ነው የምታወራው? ቆይ ቆይ፣ እሺ መልሼ እደውልልሃለሁ።
Hello።
ጩና ስደውልሽ እኮ ስልክሽን አታነሺም።
አይ ሰላም ነው። አቤት ቆየለህ እንዴ? በጣም ፈልጌ ነበር።
ሴትዮዋ ደውላ ነበር። Already እየጨረስኩ ነው። ምን ነው ችግር አለ እንዴ?
አይ I'm okay። ትንሽ ስለጨነቀኝ ነው። ብትመጣና ባወራ በጣም ደስ ይለኛል።
ጨንቆኛል። እሺ፣ ዛሬውኑ ትኬት ቆርጬ ነገ እመጣለሁ። ምን ነው ቆይ ችግር አለ እንዴ?
No, I'm fine። ግን ለጩና እንዳትነግረው። ደግሞ ሆቴል ቀይሬያለሁ። እንደ ደረስክ ብቻ give me call።
በጩና የተነሳ እንደተከፋሽ አውቄ ነበር፣ ግን ይህን ያክል ይቀኛል ብዬ አስቤ አላቅም።
No, እንደሱ አይደለም። እሱ ምንም የሚያውቀው ነገር የለም።
ምንም የሚያውቀው ነገር የለም ማለት ምን ማለት ነው?
ማለቴ የሁለታችንም ጥፋት አይደለም።
እሱን ለእኔ ተይው። አንቺ ብቻ አትጨነቂ። እኔ ምን ማድረግ እንዳለብኝ አውቃለሁ።
አቢ የት ልትሄድ ነው?
Hello አብዮት፣
የት ነው ያለው?
ግቢ ነኝ። ምን ነው ሰላምታ አይቀድምም እንዴ?
ብሌን እንዳረገዘች ታውቃለህ አይደል?
አረገዘች? አብዮት፣ እኔ እንደዚህ አይነት ቀልድ እንደማይመቸኝ ታውቃለህ አይደለ? ያቺ ተዋቡዬ ናት እንዲህ አይነት ነገር የምታስቀባጥር።
አዲስ አበባ ነው ያለሁት። ብሌን አሁን አናግሪያት ወደ አንተ እየመጣሁ ነው። እዛው ጠብቀኝ።
አንተ የምርህን ነው እንዴ?
እንደዚህ አይነት ቀልድ እንደማላውቅ ታውቃለህ። Hello hello።
ተዋቡዬ ተዋቡዬ፣ ዱዓሽ ሰራ፣ ዱዓሽ ሰራ፣ ዱዓሽ ሰራ። አቤት አቤት፣ አረገዘች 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 አረገዘች። Hello ተዋቡዬ፣ ምን አይነት ጫቅመሽ ነው ዱዓ ያረግሽው?
አባት ቀልደ። እኔ ጥርሴን አሞኝ ከቃምኩኝ 18 ሰዓቴ ነው።
እንኳን ደስ ያለሽ፣ አያት ልትሆኚ ነው።
አባት ቀልድ። ቻይናዊ ሲባል ልብህ ኮሪያ ይዘህ ልትመጣ ነው?
አይደለም፣ በትኩሱ እንደሰማሁ ነው የደወልኩልሽ። ላረጋግጥና እውነት ከሆነ ከአንድ ወር ጀምሮ ትንከባከቢያታለሽ።
ተዋብዬ ትሙት፣ ተዋብዬ ትሙት።
ተዋቡዬ ሙች፣
እሌሌሌሌሌሌሌሌሌሌ አዝመራ አያት ልሆን ነው።
ኧረ አትጩሂ በእናትሽ ተረጋጊ። ቆይ በደንብ ላረጋግጥና እደውልልሻለሁ።
ጥርጣሬውንስ ማን አየብኝ? በቃ አሁን ሄጄ ለወዳጅ ለጠላቴ ያለውን ነገር ልንገራቸው። እሌሌ
ያፈታላ ያፈታላ ፈታላ አቦ የምንጫት ነው ሰዓት ያለው። አንተ ዛሬ ደግሞ ምንድን ነው ስራ እንዲያዘ ፍየል እንደዚህ የሚያስገለፍጥ? ደግሞ ዩኒፎርም አለብስም እንዴ?
ጩናዬ ዛሬ እኮ ከስራ አለቅ ነው ልሰናበታችሁ ነው የመጣሁት።
ምን አንሶ ነው የምትለቀው እንዴ? ደሞዝ ካነሰኛ አዋተን እንጨምርልህ የለ እንዴ?
አልነገረችም እንዴ ብሌ? ትምህርቴን በትኩረት የምጨርስበት በቂ የሆነ ገንዘብ ሰጥታኛለች። እህቴም ሆና ትምህርቴን እስከ መጨረሻው እንድማር እንደምትረዳኝ ቃል ገብታልኛለች።
ብሌ ነው ብሌ ኔ
በአንተ ብናቃትም አሁን የእኛም ሆናለች።
በል እሺ፣ አሁን ሂድ አንድ ጃምቦ አምጣልኝ።
እሺ።
አቤት ምን አይነት
ቁጭ በል። ምን አይነት ንቀት ነው? ምን እንዳደረግክ ያውቃል?
የምን ንቀት ነው እንዴ? ምን አደረግኩ?
ምን አደረግኩ? ምን አይነት አስመሳይ ነህ? የማከብረው ያጎቴ ልጅ እንደሆነች እየነገርኩ አምኜ አደራ ሰጥቼ ብሄድ እንደዚህ ጉድ ታደርገኛለህ?
ወይ ምን ጉድ ነው የምትለኝ?
ቆይ ምን አስበህ ነው አብረህ ስለማደረስ ያሰብከው? ምንም የማታውቅ ልጅ እኮ ነው ያስረገዝከው።
አይ በአጋጣሚ ነው ያረገዘችው። እኔ ደግሞ ስላረገዘች ደስ ብሎኛል። ቆይ አንተ ምንድን ነው የሚያስጨንቅህ እንዴ?
ይሄን ያክል ተናንቀናል። ለነገሩ እኔ ነኝ ጥፋተኛ። ከተከበረ ቤተሰቧ ነጥዬ አምጥቼ ለአንተ አደራ ማንነትህን በደንብ ስላላወቅኩ እንኳን ከውጭ የመጣች ምንም የማታውቅ ዲያስፖራ አግኝተህ ያገኘውን አጋጣሚ ወደ ገንዘብ መቀየር የምትችል ተራ ደላላነትህን ረስቼ።
ዝም በል አንተሳ። አዎ ተራ ደላላ ነኝ። ያገኘሁትን አጋጣሚ ወደ ገንዘብ መቀየር አሳምሬ እችላለሁ። ግን የጓደኛዬን አደራ መበላ ሰው አይደለሁም።
እና
እናማ የጓደኛዬን አደራ አልበላውማ። ደግሞ ዲያስፖራነቷን ሳይሆን የወደድኩት መልካምነቷን ነው። ሁሉም ነገር የሆነው ደግሞ በአጋጣሚ ነው። በቃ አዎ በአጋጣሚ ነው።
በአጋጣሚ?
መዋደዳችንም አብረን ማደራችንም በአጋጣሚ ነው። አንተም እኮ ከሙና ጋር የተገናኘው በአጋጣሚ ነው። ግን የማንነታችሁን ልዩነት ፍቅር ነበር አንድ ያደረገው። አሁን አንተን ግን ያሳሰበህ ያቺ ቆንጆ ዘመድህ ከማይሆን ተራ ደላላ ጋር መታየቷ ለቤተሰቦቿ ክብር ስትል ነው። ያንተ
የሚጀምረው መታገስ ባቆምበት ቅጽበት ነው።
አቦ ትዕግስትም ይሟጠጣል እኮ እንዴ! አይ
ትዕግስት እንዳይሟጠጥ ሌላ ትንሽ የትዕግስት ነው የሚያስፈልገው።
እኔ እኮ ሌላ ሰው እንደዛ ቢለኝ ችግር የለብኝም እኮ። አብዮት እኔን አብዮት እኮ ነው እኮ።
አብዮትም እኮ እንዳንተ ሰው ነው። የሱ ንግግር ያናደደን ያህል እሱም የሰማው ነገር ሊያናድድህ ይችላል።
እና ምን ልክ ነው ነው የምትለኝ?
የቱ ስህተት እንደሆነ ለማወቅ የቱ ትክክል እንደሆነ ማረጋገጥ ያስፈልጋል። ጩና፣ እኛ ሰዎች ከሰዎች ጋር ካሳለፍነው 99 መልካም ጊዜያት የአንዷ መጥፎ አጋጣሚ ጎልታ ሚዛን ትደፋለች። 97ቱን ትተን ሁለቷን መልካም ጊዜያት ብናስብ ያቺ አንዷ መጥፎ አጋጣሚ እንደዚህ እንዳንተ ለሀዘን አዳርገነው ነበር።
ለዛ ነው ምንም የጥፋተኝነት ስሜት ያላየሁበት።
ልነግርህ እየሞከርኩ እኮ ነው ጥለኸኝ የሄድከው። ጩና እንደነገርከኝ አይነት የዋህ ደስ የሚል በጣም ተጫዋች ልጅ ነው። አብረን ማደራችን አጋጣሚ ቢሆንም ሁለታችንም ደስተኞች ነበርን።
ታዲያ ምን ነበር ያስጨነቀሽ? እኔ እኮ እንደዛ ሆነሽ ሳይሽ
ያስጨነቀኝማ ይሄ ነበር። ሰው በአጋጣሚ ሊዋደድ ይችላል። በአጋጣሚም አብሮ ሊያድር ይችላል። ልጅ ግን በአጋጣሚ መወለድ አለበት ብዬ አላምንም።
Of course ብሌና። ታዲያ ምን ለማድረግ አሰብሽ?
አንተም እኮ ከሙና ጋር የተገናኘው በአጋጣሚ። የአንተ ደስታ ለእኔ ደስታዬ ነው፣ የእኔ ግን ለአንተ ምንም ነው።
ጩና፣ ባደረግኩት ነገር ተጸጽቻለሁ። በጣም ይቅርታ። እንቅልፍ ሳልተኛ ነው ያደርኩት። ከልቤ ነው ይቅርታ እየጠየቅኩ ያለሁት።
አዎ በቃ ጣጣ የለውም።
ከልብ ነው አይደል?
አንተ እኔ ሰው ለማስደሰት ሳስመስል አይተኸኝ ታውቃለህ እንዴ? አስከፍተኛል። ቢሆንም ግን በቃ አለፈ። ዋናው አንተ ይቅርታ መጠየቅ ነው። እኔም ደግሞ ካስከፋው ይቅርታ አድርግልኝ። ያው ስንጥቃ መሆኔን ታውቅ የለ።
ይቅርታ መጠየቅ ያለብኝማ እኔ ነኝ። ጩና፣ ምን አይነት ሰው ነህ ግን?
አንተ ተው ተው ተው፣ አንተ አብዮት ምንድን ነው የምታካብደው? ሰው ወንድም አይደለው እንዴ?
ከብሌን ጋር ግን ማውራት አለባችሁ።
አቦታዋ እሷ አይደለች እንዴ ለወንድሜ የማይሆን ነገር ነግራ ልታገናኝ የነበረው? በዛ ላይ
ተው ተው ጩና፣ ተሳስተሃል። እኔ ነኝ ቸኩዬ የደረፍኩት። እሷ እኮ ነች እውነቱን የነገረች።
እውነቱ ማለት?
ሁሉንም፣ አንተ የነገርከኝን ሁሉ። በዛ ላይ ለአንተ ጥሩ ነገር እንዳላት ተረድቻለሁ። ምን እንደሆነ ባላቅም የወደደች ይመስለኛል።
ታዲያ እኔ ሰው ሲጠላኝ ታውቃለህ እንዴ? ሰው
ስለ ልጁ ግን አሁንም ማውራት አለባችሁ።
እንደዛ በለኛ። አሁን የራሴን አውጣኛለች እኮ በእናትህ። የት ነው ያለችው?
ኧረ እኔ ምንም አላዘዝኩም።
ሆዶት ውስጥ ያለው የተከበረው እንግዳችን ነው ያዘዘው። በእርግጠኝነት ይናፍቅሻል ብዬ ነው። በአምሮት ብዛት ልጃችን ሬንጀር ሆኖ ከመውጣቱ በፊት አባቱ ደርሶለታል።
ምን ማድረግ እንዳለብኝ ስላላወቅኩኝ ነው። አስቀይሜሃለሁ አይደል?
አቦ ብሌኗ፣ እኔ ይከፋኛል እንጂ ሰው ተቀይሜ አላውቅም። ሀይ ብሌኗ፣ እኔ በእናትሽ አቦ ፈታ በይ።
እርግጠኛ ነኝ አስቀይሜሃለሁ።
ብሌኗ፣ ምን ማለትሽ ነው? እኔ ረስቼዋለሁ። ትናንትን እያሰብኩ የዛሬን ደስታዬን ማበላሸት አልፈልግም። አይ አሁን ፈታ በይ፣ በቃ ፈታ በይና ቁጭ በይ።
ከአንተ ጋር ስሆን እኮ ሁሌም ፈታ እንዳልኩኝ ነው።
ቆይ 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 ቆይ፣ እንደውም ከዛ በፊት ሌላ ፈታ የምናደርገው ሰው አለ። ነይ።
ስለ ሁለታችን ብዙ ማውራት ያለብን ነገር አለ።
ብሌኗ፣ ሶስት ነን። ስለ ሶስታችን ነው የሚባለው። እንደውም ቅድሚያ የሚቀድመው የእሱ ጉዳይ ነው። ነይ ተነሽ፣ አሁን እንሂድ። ቶሎ ልበሺ።
እና
ነገርኩሽ፣ ጽድት ያለ ቦታ ነው ይዤሽ የምሄደው። ተነሺ ብዬሻለሁ። ተነሺ። አንተ በእናትህ አባነት እንደሆነ የሚያርግልና አቦ ይመችህ።
ያዛጂ። አሁን ግለጭ።
وإرغامه على إعطائنا هذا الشريط. لا يوجد أي شريط، هناك شريحة ذاكرة في الهاتف.
الغضب مدمر
ያዛተ ልጅነቴ ልጅነቴ ማርና ወተቴ፣ ልጅነቴ ልጅነቴ ማርና ወጣው ዲዱ ማይ ማዘር ከምሽቱ ሲዛወ አረ ልጆች ልጆች አብዮት በእናትህ እኮ አንዴ መጣሁ።
ጩና ደስ ስላለው ደስ ብሎኛል። ብሌን።
አዎ፣ እኔም ደስ ብሎኛል።
ምነው ችግር አለ እንዴ?
አቢ፣ ጩና ስለ ልጁ ብቻ ነው የሚያስበው። ስለ እኔና ስለ እሱ ለማውራት ራሱ ምንም ዝግጁ አይደለም። ስለ ፍቅራችን ያለውን አመለካከት ለማወቅ ሞከርኩ ሞከርኩ፣ ግን ምንም አልቻልኩም።
ያደለው ሕፃን ልጅ ሆድ ውስጥ ሆኖ እንደዚህ ልብስ ይገዛለታል። እኛ እኮ ፓስታ መጥለያ የመሰለ ጫማ አድርገን ያደግነው በእናትህ።
ጩና በል እንሂድ፣ በዛው ትሸኘኛለህ።
ችግር የለም፣ እኔ ግቢ ማሻሽተው ቤት ስላለ ወረዛው እንሂዳ።
የምናወራው ነገር አለ ብያለሁ። በዛ ላይ ደግሞ ሆቴል መሄድ እፈልጋለሁ።
ምን ችግር አለው ታዲያ? እኔ ከቆየሁ ታዬ ያደርስሻል። መኪናው አለ አይደል እንዴ? አይ እንሂዳ። እንዲች እንዲች አለች ጨዋታ።
አንዴ ስልክ ላውራ እሺ?
እሺ።
Hey Mom, how are you? I'm fine. Yeah. The doctor proves that the baby is in a good condition. Of course, I have to deliver the baby there. Yeah, I'm coming there in a few days. No, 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 no. Don't tell Dad. We're gonna tell him together.
ምንድን ነው? ምን ሆነሃል አንተ?
ብሌን፣ ብሌን።
ብሌን ምን ሆነች? አንተ ልጅ ምንድን ነው? ምንድን ነው ያደረግሽው?
ምንድን ነው?
ልጄን እኔን ለመውሰድ ነው ያሰብሽው? አዎ ታዬ ሁሉንም ነገር ስታወሪ ሰምቶሻል።
ስለ ሁሉም ነገር ቁጭ በልና እናወራለን።
ማውራት ቢኖርብንማ መጀመሪያ ታዋሪ ነበረ። ልጄን እዛ ለመውሰድ ብቻሽን ከወሰድሽ በኋላ ምንድን ነው የምናወራው?
ሁሌ ልነግርህ እየሞከርኩ ነው እኮ። ቆይ እስቲ እዛ ቢወለድስ ምንድን ነው ችግሩ?
እዛ ይወለድ፣ የቤተሰብ የጎረቤት የዘመድ አዝማድ ፍቅር ያገኛል። እኔስ ቢሆን ልጄን ቆንጥጬ ማሳደግ መብት አለኝ።
ቆይ ቆይ ቆይ፣ ሁሌ እንነጋገር ስልክ አንተ አይደለክ እንዴ ስራ አለብኝ ስራ አለብኝ የምትለው?
የተዋብዬ እስኩ ልጁስ ቢሆን ያለ አባት እንዲያድግ ስትፈርጂበት አያሳዝንሽም?
ጩና አልተረዳኸኝም።
ምንም አትናገሪ። በቃ አሁን ብርድ እንዳይመታሽ ግቢ እናቴ።
ጩና።
ተይ ልቃቂኝ። እኔ Hello፣
ስልክ አለማንሳትህ አንሶ ጭራሽ ትጠፋብኛለህ። ሰው ይጨነቃል አትልም? አቦ ወልዳዬ።
ማንሳት ስላልቻልኩ ነዋ።
በሰላም ከሆነማ ጥሩ። ለነገሩ ጡት ካጠባ ምን ያጠባ የሚባል ነገር አለ አይደለም? ለእናትህ የሚሆን ጊዜ አሳጣቸው አይደል? እኛም አንድ ሰሞን እንዲህ አድርጎን ነበር።
አይደለም ተዋብዬ፣ እኔ ራሴ ጭንቀት ላይ ነኝ። ተይኝ በእናትሽ። ያው
ኧረ እኔ እናትህ ልጨነቅ። ምን ሆንክብኝ ጩናዬ?
ቀላል ነው በቃ አስተካክዬው ራሱን እደውልልሻለሁ።
ከመቼ ወዲህ ነው ከኔ ሚስጥር መደበቅ የጀመርከው? ትነግረኝ እንደሆነ ንገረኝ። ሃይ።
ረጋጋ፣ እደውልልሻለሁ በቃ።
እንደዛ ከሆነ የማደርገውን አሳይሃለሁ። ተነስ ተነስ! ጭራሽ ቤቱን ሳትዘጋ ነው የምትተኛው።
በስመ አብ ወወልድ ወመንፈስ ቅዱስ። ተዋብዬ ነሽ አይደል? ልምለው እንደ ነገር
ቀባጥረው እናትህ ነኝ።
እንዴት ማለት? ማነው ድሬዳዋ ያመጣኝ?
አቦዬ ሊጨለለ እንዴ? እኔ ራሴ ነኝ አዲስ አበባ የመጣሁት።
እንዴት? ምን ማለትሽ ነው? ምን ማድረግሽ ነው?
የማደርገውን አሳያለሁ ብዬ አልነበረም? ሰማለህ? አድርጌ የማላውቀውን በሰማይ ባቡር ከቻልኳ።
ለምን?
እንዴ ለምን ይላል እንዴ? ራ አድርጌ እኮ ነው ያሳደግኩ። አንተ ስትጨነቅ ዝም ብዬ የምተኛ ይመስልሃል?
ኧረ ተዋብዬ በእናትሽ።
ስማ፣ አንድ በአንድ የደረሰብህን ትናዘዛለህ። ስማ አንተ ፈታላ፣ እኔ ላይ ነው አንተ ስልክ የምትዘጋው? ሲያኒ ፈታልቱ።
ነገርኩ እኮ አትልፋ። እሱ ስለ ልጁ እንጂ ስለ እኔ ምንም ግድ አይሰጠውም።
ብሌን፣ ጩና ስሜቱ ስስ ነው፣ ቶሎ ይጎዳል። ስለ አንቺ ባያስብ።
አያስብም አልኩ እኮ። አንድ ቀን እንኳን ስለ እኔና ስለ እሱ አውርቶ አያውቅም። በተለይ ማርገዜን ካወቀ በኋላማ ከልጁ ውጭ ሌላ ነገር ምንም እንዲወራለት አይፈልግም። እንደዚህ የሆነው ደግሞ ልጁን ይዤ ውጭ ሀገር ሄዳለሁ ስላልኩት ነው። ቆይ ከዚህ በላይ ምን አይነት ማረጋገጫ ነው የምትፈልገው?
ገብቶኛል እኮ ብሌን፣ ግን ምንም አይነት ነገር ከመወሰንሽ በፊት ተገናኝታችሁ ብታወሩ ደስ ይለኛል።
I'm sorry አቢ፣ አልተረዳኸኝም። ታክሲውን ማጠራልኝ ከሆነ እኔ ራሴ በጠራ ይሻለኛል።
ሁሉንም ሰምቻለሁ፣ ግን እኮ እሱም እውነት አለው። አንቺም ተሳስተሻል የኔ ልጅ።
የቱ ጋር ነው ትክክል ያልሆንኩት?
ፈጣሪ እኮ ለሁሉም ምክንያት አለው የኔ ልጅ። ይህ ልጅ ባልጠፋ ሀገር ባልጠፋ ወንድ ኢትዮጵያ ውስጥ ከኢትዮጵያ እንዲጸንስ ያደረገው ያለ ምክንያት ይመስልሻል?
አቦ ልብ ለሌለው ልብ ስጥልኝ።
አሜን።
በልጄ ላይ ያንዣበበውን የልጄ ሚስት ያሳሳተውን አንተ ያዝልኝ ጌታዬ።
አሜን።
አገራችንን ሰላም አድርግልን። እንደውም ማስበውን የልጄን ልጅ ልጅ ሰጥተው አቅፌ እንድስም አድርገኝ።
አሜን።
ያዝ ጩናዬ፣ ፈታ በል።
አብሽር በያቡ።
ሁሉንም ነገር ለሱ ስጠው። በተረፈ ደግሞ እኔ እናትህ አለሁ። ጩና ቡና የሚያጣጣኝ ማንም ሰው የለም።
ኧረ ሞልቷል። ገና ሳጠሪያቸው ነው ተንጋግተው የሚገቡልሽ። አንተ ፈታላ።
ሰማሽ የኔ ልጅ፣ ኢትዮጵያዊ ብቻ ነው ዘር፣ ሃይማኖት፣ የስጋ ዝምድና ሳይቆጥር እርስ በርሱ ተስማምቶ የሚኖረው። ስለዚህ እዚች የተባረከች ምድር ላይ የቋጠርሽውን ቅሪት ውሃ በማያነሳ ምክንያት ልጅ እናት አባቱን በማያከብርበት የእግዚአብሔር ስም በረከሰበት ምድር እንዳትጥዪው፣ በለሙ አፈር ላይ እንድትዘሪው የሰጠሽኝ መልካም ዘር በነጠፈ መሬት ላይ በትነሽ እንዳታባክኚው እያልኩሽ ነው። ልጄ ደርሰናል፣ ውረጅና እንዳልሽው መንገድሽን አሳጥሪ።
አባባ፣ እርሱ ያሉት ሁሉ ትክክል ነው። ግን እኮ እኔ ሌላም ችግር አለብኝ።
ምንድን ነው ልጄ?
ጩና ከኔ የሚፈልገው ልጁን ብቻ ነው። ይሄን ደግሞ በደንብ አረጋግጫለሁ።
ይሄኛው ከባድ ነው።
እሺ ይሄ ለእኔ ይገባኛል? እሺ እዚሁ ቀረው እንበል። ከማይወደኝ ሰው ጋር ለልጄ ስል ከቤተሰብ የተለይቼ መኖር አለብኝ?
እስካሁን የነገርኩሽ በአንድ ቃል ሲገለጽ ኢትዮጵያዊነት ማለት ፍቅር ማለት ነው።
የእናትና አባት ፍቅር ሳያገኝ ያደገ ልጅ ደግሞ ለሌሎች ፍቅር አይሰጥም። ስለዚህ ልጁ ችግር ከሚሆን አስወጪው።
ምን?
Hello ብሌና፣
ነገ በጠዋት እንድትመጣልኝ እፈልጋለሁ።
እሺ። ይሄ ሳይነጋ መጠጣት ልታቆም አልቻልክም አይደል? ምን አለ ፀሐይ እንኳ ደመን እስኪል ብትጠብቅ።
ምን ይሄ ፀሐይ ነው እንዴ? ሰላም እኮ ነው። ውስጥ ያለውን እሳት ለማቀዝቀዝ ከዚህ የተሻለ አማራጭ እስካሁን አላገኘም።
እሺ እኔስ በእናንተ ምክንያት ለምን ልቃጠል?
አሁን ደግሞ ምን አድርግ ነው የምትለኝ? አብዮት ምንድን ነው የሚያቃጥልህ? ሀሳብ ጉንፋን አይደል? አይተላለፍብህም አይደል እንዴ?
እሱም አንተ ምን ታደርጋለህ? የእሷ ነው እንጂ የተላለፈብኝ።
እሷ ምን ሆናለች? አመማት እንዴ? አግኝታ ነበር?
ጠዋት ቀጠሮ ነበረን። አንተን ሳላገኘ አላናግራትም ብዬ አላገኘኋትም። ከጠዋት ጀምሮ እየደወለች ነበር። ቆይ ስልክህን ለምን እንደማትከፍተው? ማውራት አለባችሁ እኮ።
ስለምንድን ነው የምናወራው? ቀድማ ከወሰነች በኋላ ብናወራ ምንም የሚፈጠር ነገር አለ እንዴ? አሁን የረሳሁትን ነገር ምን አለ ብትወኝ ባቀሰቅስብህ።
እሷ ናት።
ደወለች?
አዎ።
አንሳና አናግራት አብዮት፣ በእናትህ ችግር ገጥሟል ሊሆን ይችላል።
Hello ብሌና። አዎ እየመጣሁ ነው። እዛ ሆቴል ነሽ አይደል? ምን ምንድን ነው የምትይው?
ምን
እሺ መጣሁ መጣሁ።
አብዮት ምንድን ነው በእናትህ?
ሁሉም ነገር ተበላሽቷል።
ምንድን ነው አብዮት? አታስጨንቀኝ፣ ንገረኛ በእናትህ።
ባልቻር ያለችው ልጁን አስወረደችው እያልኩ እኮ ነው። በል ተነስ እንሂድ። ምን ሆነሻል? እንዴት እንደዚህ አይነት ነገር ብቻሽን ታደርጊያለሽ?
ሰው ሳጣስ ሰው የለኝማ። አንተም ስደውልልክ አሁን አክስቴ ጋር ብቻ ውሰደኝ። ለእሷ ሁሉንም ነገር ነግሬያታለሁ።
ለምን ለምን ብሌና ለምን በእናትሽ እኔ ምን አረኩሽ?
ሰው አተክ ነው ይሄንን ይዘህብኝ የመጣኸው?
እያናገርኩሽ እኮ ነው።
አብዮት እባክህ ሌላ ታክሲ ጥራልኝ።
እሺ ይዤው እሄዳለሁ አልሽ፣ ዝም አልኩ። ቢያንስ ይሄ ነገር ስታረጊ ማወቅ የለብኝም እንዴ? የግድ አንቺ ሆድ ውስጥ ስላለ ብቻ የአንቺ ልጅ ነው ማለት ነው?
አዎ አዎ፣ የእኔ ብቻ ነው። ያንተ ቢሆን ኑሮማ ስለ እኔም ስለ ልጁም ስጨነቅ ነበረ። ስለማይመለከት መሰለኝ ስልክህን አጥፍተህ የጠፋኸው።
ብሌና አሞሻል እኮ ቀስ ብለሽ አውሪ።
እንዴት ነው የማይመለከተኝ?
ጩና እንደዚህ አሟት እያየህ እሺ፣ አሁን ትወስደናለህ ወይስ አትወስደንም?
እንሂድ እንጂ ታዲያ።
ስለ መልካም ትብብርክ እናመሰግናለን።
ኧረ ብሌና፣ እኔም እኮ ተጨነኩ።
ትንሽ አልፈጠንክም?
ብሌንዬ በእናትሽ እሺ በቃ አንቺ ልክ ነሽ፣ እኔ ጥፋተኛ ነኝ። ግን እኮ ሰላም አሉ የአብዮት ኮረኒክ እንግባ ብሌን።
ጉድጓድ ግባ። የት አባክ ነው የምትገባው?
አባዬ
ዝም ብለህ ግባ። ይሄ ሁሉ ያንተ ስራ ነው። አንተ አንጎለቢስ አናትክን በጥይት ሳልበታተነው ጥፋ ከዚህ አካባቢ።
ከእሷ ጋር ያልጨረስነው ጉዳይ አለ።
ሳትጨርስ ጨርሰሃለሁ። ጠብቀኝ።
አንተ መሞት ትፈልጋለህ እንዴ? በእናትህ ሂድ ጩና፣ ሂድ በእናትህ።
ሂድማ አብዮት፣
ነይ እንግባ፣ ነይ።
ጩና፣ ዛሬ ስራ የለም እንዴ?
አቦ ደብሮኛል አብዮት፣ በእናትህ።
ጩና፣ የብሌን መሄጃ ሰዓት እየደረሰ ነው። የግድ ማውራት አለባችሁ።
ምን ላድርግ አብዮት፣ በእናትህ ልጅቷ በመነጋገር ሳይሆን በማደናገር ነው የምታምነው። አንተማ ሳቅ ምን አለብህ? እውነቴን እኮ ነው። አታየኝም እንዴ ድንግርግሬን አውጥታኝ ምን ማድረግ እንኳን እንዳለብኝ አላውቅም እኮ። ፊትም ኋላም ግራም ቀኝም ነው የገባኝ።
ለአንተ ሲሆን ከበደ አይደል? ትዝ ይልሃል እኔ እንዳንተ ሆኜ ምን እንዳልከኝ?
አዎ ታዲያ ምን አገናኘው? ሙናዬ እኮ ምንም ቢሆን የድሬ ነዋ ጠጥታ ያደገች ራ የሆነች ልጅ ናት። ብሌን ደግሞ
ሁለታችሁም ጋር ፍቅር ካለ ምንም ለውጥ የለው። የአዲስ አበባንም ውሃ ጠጣች፣ የድሬዳዋንም ውሃ ጠጣች፣ ምንም ለውጥ የለው።
እሺ እኔ ምን ላድርግ እንግዲህ? ቴትዬም ብትቆጣኝ ግፋ ቢል ጀርባዬን ብትደልቀኝ ነው። ከኮረኔል ጋር ይቀለዳል? አንተ ቀልደህ ታውቃለህ?
አንዱ የመጣሁት ለዛ ነው። ዛሬ ከአባቢ ጋር ከሰዓት በኋላ ቀጠሮ አለን። ገብተህ ብታናግራት የተሻለ ይመስለኛል።
በዛ ይሻላል።
አዎ።
ቴቲ።
ኮሎኔል ሳይመጡ ግባና የምትላትን በላት።
እንደዛ በይኛ ቴቲ።
ምትለውን ቶሎ ብለህ ብትሄድ አይሻልም?
ኧረ ብሌና በእናትሽ ፈታ ብለሽ አናግሪኝ። እኔ ሌላ ሰው እየመሰልሽኝ ነው።
አንተ እኮ ነህ ማውራት የፈለግከው።
ይቅርታ በቃ አልኩሽ እኮ። አንቺ ልክ ነሽ፣ እኔ ጥፋተኛ ነኝ። ለአንቺ የሚገባሽን ክብርና ጊዜ አልሰጠውሽም። ትንሽ ጊዜ ስጭኝና ስህተቶቼ ላርም። ማለቴ የመሄጃ ጊዜሽም ታራዝም።
ትንሽ አልረፈደም? አሁን እኮ ልጁ
ኧረ ተይ ብሌንዬ በእናትሽ። እኔ የእናቴ ጉጉት ነው ልጄ ልጄ ያስብለኝ የነበረው እንጂ ከልጁ በፊት አንቺ እንደምትቀድሚ ከልጁ በላይ አንቺ እንደምታስፈልግኝ ካወቅኩ ቆይቻለሁ። አወይ ፈገግታሽ ነበር የናፈቀኝ የኔ ቆንጆ። በቃ ትንሽ ጊዜ ብቻ ቆይና።
አልችልም ጩና፣ አሁን በጣም አረፍዷል። ይቅርታን ግን ተቀብያለሁ። ከነገ ወዲያ ነበር የምሄደው። ነገንም የምቆየው ሐኪም ቤት ቀጠሮ ስላለኝ ነው።
ምን ነው አልተሻለሽም እንዴ?
አይ ባለፈው ልጁን ሳስወጣ ከባድ ሁኔታ ውስጥ ነበርኩኝ። ካሁን በኋላ መውለድ እችላለሁ ወይስ አልችልም የሚለውን ለማረጋገጥ ነው ዶክተሬ ጋር የምሄደው።
እኔ ነኝ ለዚህ ያበቃሁሽ።
እሱን ተወው። ነገ ከቻልክ ብትወስደኝ ደስ ይለኛል። አሁን ግን ኮሎኔል ሳይመጡ ብትሄድ አይሻልም?
እሺ፣ ግን ብሌና አፈቅርሻለሁ። በር ላይ ነኝ ብሌና፣ ውጫ። አንቺ ያምሻል እንዴ? ኮረኔል እያሉ እንዴት ነው የምገባው? እንደዛ በያ ብሌና፣ ኮረኔል ሳይመጡ ቶሎ ውጪ፣ ነግሬሻለሁ። እኔ መኖር እፈልጋለሁ። አንቺ ልጅ እንዴ እቴትዬ ደህና አደራችሁ? ራሷ ናት ደግሞ ኮረኔል እንደሌሉ ነግራኝ። ደህና አደሩ ጀነራል ኮረኔል። ሻወር እየወሰደች ነው ብሌን። ብሌን ሻወር እየወሰድኩ ነው አላልሽኝ? ኮረኔል ራሷ ናት። ደህና ዋሉ።
ተረጋጋ ጎረምሳው።
ምን መረጋጋት አለ ኮረኔል? ከደህና ዘመዶቼ ልታጣላኝ ራሷ ናት። እኔ እርሶ መኖሩን ባቅ እዚህ ድርሽ እል ነበር።
ሁሉንም ነገር አንተን ለመፈተን እየተመካከርን ነበር የምናደርገው።
አሁን ያልገባኝም አብዮት የምን ፈተና ነው?
አባዬ ትናንትናም እንደምትመጣ ያውቅ ነበር። ትንሽ ድራማ ፈጥረን ነበር እንደዚህ ያደረገው።
ድራማ ፈተና?
አዎ ልጄ ከመወለዱ በፊት መፈተን ነበረብክ። አባቱ እናቱን ምን ያህል እንደሚወዳት ማረጋገጥ ነበረብኝ። ሁሉም ነገር ፈተና ነበረ።
አቦ እኔ እንደዚህ አይነት ቀልድ አይመቸኝም። አይ መቼም አንቺ እንደዚህ አይነት ተንኮል አታስቢም ብሌና።
ተንኮል አይደለም ይሄ ብልሃት ነው። አልገባኝም።
ጥንቃቄ በተሞላበት መንገድ ልጁን እንዳስሮሽ አድርገሽ ለጩና ይነገረዋል።
ናይኮ ያደርገዋል። እሱ ሁልጊዜ ሰው እንዳረመ ነው። ናይኮ ያደርጋል። ልጁ ማላ
ታዬ ውስኪውን አምጣው እባክህ።
ልጄን።
ልጄን?
ማለቴ የልጄ እናት።